በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ ዘላለም ሥላሴ ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው የበዛ አምላከ አበው ቸሩ መድኃኔ ዓለም ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ከእመ አምላክ ድንግል እግዝእትነ ማርያም እናቱ ከቅዱስ ዕፀ መስቀል ከቅድስት ቤተ ክርስቲያን ካከበራቸው ቅዱሳን ሁሉ ጋር በድጋሚ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በምሕረቱ በርኅራኄው ፍስሐ ሰላም ተድላ ደስታ ፍቅር አንድነትን ገነት መንግሥተ ሰማያትን የሰጠን አምላከ አበው በድጋሚ ስሙ የከበረ የተመሰገነ ይሁን። እግዚአብሔር አምላካችን ከዘመነ ትንሣኤው ከተዝካረ ሕማሙ ወሞቱ ከተዝካረ ፍቅሩ ከእመቤታችን ከጣዕሟ ከታላቁ ሰማዕት ከቅዱስ ፍቅጦር ጸጋ በረከት ለሁላችንም ያሳትፈን። ወበዛቲ እናነባለን። ከዚያ የሚቀድምም ከዚያ የሚከተልም ነገር ይኖረናል። በቀጠሯችን መሰረት ዛሬ የታላቁ ሰማዕት የቅዱስ ፍቅጦር ዓመታዊ በዓሉ ነውና ስለ እርሱ ጥቂት እንነጋገራለን። ትምህርታችን ርዕስ ይኖረዋል። የቅዱሳን ቃል ኪዳንና ሰማዕቱ ቅዱስ ፍቅጦር በሚል ነው የምንነጋገረው። ያው በቅዱሳን ቃል ኪዳን መጠቀም እንዴት ነው? በቤተ ክርስቲያናችን የቅዱሳንን ቃል ኪዳን ማን ነው መጠቀም የሚችለው? በሰማይስ ምን ይደረጋል? ስለዚህ ገድላት ምን ይላሉ? የሚለውን አንድ ወይ ሁለት ገድላት ላይ አብነት በተለይ ከዜና ቅዱስ ፍቅጦር ወስደን ለመመልከት እንሞክራለን። ከሁሉ የሚቀድመው ኋላ ከንባብ በኋላ ስለማይመች መዝሙር እንዘምርና መድኃኒታችን ዛሬ ሕማሙ፣ ሞቱ፣ ትንሣኤው የሚታሰብበት ወቅት ነውና ሚያዝያ 27 ቀን ደግሞ በሚቀድም ገንዘብ የጌታ መታሰቢያ፣ በሚከተል የቅዱሳን የለቅዱስ ፍቅጦር እንደዚሁም ደግሞ የኢትዮጵያ የድል ቀን እንደሆነ ይታወቃል። በሌላ አነጋገር ይሄ በዓል እንዲደበዝዝ የተደረገው ያው በእጅ አዙር የቤተ ክርስቲያን በዓል ስለሆነ ነው። እንዴት ካላችሁ ሚያዝያ 27 የድል ቀን የተጎዳችውም ቤተ ክርስቲያን፣ ድል የነሳችውም ቤተ ክርስቲያን፣ ልታከብረው የሚገባም ቤተ ክርስቲያን፣ ብከ ንወግኦሙ ለኩሎሙ ጸርነ ዘወትር እንደምንለው ባንተ ጠላቶቻችን ሁሉ እንወጋቸዋለን። ወብከ ነሐስሮሙ ለእለ ቆሙ ላዕሌነ፣ በእኛ ላይ በክፋት የቆሙብን ባንተ በስምህ እናዋርዳቸዋለን። ዘአኮ በቀስቴ ተአመን፣ በቀስቴ የምታመን አይደለሁም። ባለፈው የአድዋ ጦርነት ጊዜ የተማማርንበት ትምህርት ነበረ። ጣሊያን 5 ዓመት ፋሽስት ኢጣሊያ ኢትዮጵያ ውስጥ ሲኖር ጎንደር እንደምታውቁት 6 ዓመት ነው የኖረው፣ 5 ዓመት አይደለም። እንዲያውም ማዝነው እዚህ ያላችሁ የጎንደር ሰዎች እስቲ በሞቴ አንድ ጥያቄ ልጠይቃችሁ እስኪ። ጣሊያንን ካርበደበዱ እንደው ታላላቅ አርበኞች መካከል እስኪ ጎንደር አካባቢ የጎንደርን ጦርነት ከመሩት እስኪ አንድ ሰው ንገሩኝ እስኪ። የአንድ አርበኛ ስም እስኪ፣ የአንድ ጀግና ስም ንገሩኝ። በጣም ታዋቂ ብዙዎች አሉ። ጋሽ ገሪማ ታፈረን ታውቋቸዋላችሁ? ቄስ ገሪማ፣ ደራሲ ገሪማ ታፈረን፣ ጎንደር የበጋሻው የሚል መጽሐፍ አንብባችኋል? እንደው በሞቴ በቁማችን የመሞታችን አንዱ ማሳያ እኮ ከቤተ ክርስቲያንም ባሻገር የሀገር ታሪክ አለማወቃችን ነው። ታሪክ መድኃኒት ነው። እኛ አባቶቻችን ሲያሳድጉን የቤተ ክርስቲያን ጉዳይ ብቻ አይደለም፣ የሀገርንም ጉዳይ ጠንቅቀው ነው። አሁን እነ ግራዝማች ውብነህን የሚያውቅ የለም አይደል? እነ አሞራውን፣ እነ ደጃች አያሌው ብሩን የሚያውቅ የለም አይደል? አያሌው ሞኝ ሰው አማኙ ሲባል ትሰማላችሁ አይደል? 1 ሚሊየን ሰው ሲፈጅ 99% እኮ ኦርቶዶክሳዊ ነው። ከ2000 በላይ አድባራትና ገዳማት ተቃጥለዋል። በብዙ ሺህ የሚቆጠሩ መነኮሳት ታርደዋል።
በደብረ ዳሞ፣ በደብረ ሊባኖስ፣ በሌሎችም እዚህ እንኳ ወልቃይት ላይ አባ ገብረ ማርያም፣ አቡነ ጴጥሮስ ሰማዕትነት ከመቀበላቸው አስቀድሞ የአቡነ ጴጥሮስን ትምህርት ያስተማሩ እሳቸው ናቸው እኮ። ገዝቻለሁ ለወራሪ ጠላት የሚገዛ ብሎ በመትረየስ ተደብድበው እዚያ ወልቃይት ላይ የተገደሉት አባ ገብረ ማርያም መነኩሴው ሰማዕቱ። ሰው ቢሞት ኦርቶዶክሳዊ፣ ቤቱ ቢቃጠል 523 24 ሺህ ቢቃጠል የኦርቶዶክሳውያን፣ 2000 ገዳማትና አብያተ ክርስቲያናት ቢቃጠሉ የኦርቶዶክሳውያን፣ 14 ሚሊዮን እንስሳት ቢፈጁ የኦርቶዶክሳውያን፣ መጻሕፍት ቢሰረቁ የኦርቶዶክሳውያን። የሚገርማችሁ ነገር ጣሊያን መጥቶ የሰራቸው ሁለት ነገሮች አሉ። አንደኛው አማራ ብሎ የሚጠራውን አካል አከርካሪ መስበር። መቼም አማራ ተብሎ የሚጠራው አካል እንደምታውቁት እንትን ነው፣ እንደ ይሄ ምንድን ነው ረቂቅ ነገር ነው። አሁን ብዙ ጊዜ አማራ ሲባል እናንተ የምታስቡት ይሄ ክልሉን ነው አይደለም? እሱ አይደለም። አማራስ ማለት እሱ አይደለም። አማራ ማለት ጎጃሜ ማለት አይደለም። አማራ ማለት ጎንደሬ ማለት አይደለም። አማራ ማለት ወሎዬ ማለት አይደለም። አማራ ማለት ሽዌ ማለት አይደለም። አማራ ማለት ደጋግመን እንደምንናገረው ለኢትዮጵያዊነት የሚቆረቆር ማህበረሰብ ስም እንጂ የሆነ ጎሳ ስም አይደለም። አሁን እናውቃለን፣ አማራ ሳይንት የሚባል ነበረ። አማራ ማለት በኢትዮጵያዊነት ላይ የማይደራደር ለኢትዮጵያዊነት ዋጋ የከፈለ ማህበረሰብ ስም ነው እንጂ የሆነ ጎጥ የሆነ ጎሳ ስም አይደለም። ለዛ ነው አማራን አከርካሪውን ስበር የሚባለው። የዛ ትርክት ግን መጥቶ አሁን ለሆነ አካባቢ ተሰጥቶ ያስገርመኛል። እና የሚገርማችሁ እንደመጣ የመጀመሪያው አማራ የሚባለውን ለማጥፋት ሲባል መጀመሪያ ምን አደረገ? እሱ አማራ ብሎ ያሰበው ጎጃም፣ ጎንደር፣ ወሎ ነው፣ ሸዋን ሳይጨምር። እሱን ከልሎ ምን አለው? አማራ። ከዛ መቀመጫው የት ሆነ? ጎንደር። ምን ተባለ? ጎቮርኖ አማራ ተባለ። ማዕከሉ ዴሉቶሪዮ የሚባል ታውቃላችሁ? ጎንደር ውስጥ። እሺ፣ አሁን መስቀል አደባባይ የምንለው ቦታ ማለት ነው። ከሱ በስተቀኝ ወደ ደቡብ አቅጣጫ መግቢያዋ በር አለች አይደለም? ጣሊያን የከፈታት እሷን ከ12ቱ በር የለችበትም። በእሷ ገብቶ ዙፋኑ ያው ውስጥ ነበረ። እጅግ ከባድ የሆነ ግፍ ተፈጽሟል። ቀጥሎ ሁለተኛው ኦርቶዶክስን አማራ የሚለውን እሱ አማራ ብሎ የሳለውን ማህበረሰብ ለማጥፋት ሌሎች ጎሳዎችን ከዚህ አማራ ብሎ ካሰበው ጋር አጋጫቸው። ሁለተኛው ፕሮጀክት ደግሞ ኦርቶዶክስን እንደ ጠላት መሳል ነው። በዚህ ምክንያት እስላም ወገኖቻችንን ሰብስቦ ምን ይላቸው ነበረ? ለ1400 ዘመን ተጨቁናችሁ ኑሯችኋል፣ አሁን ነፃነት ልስጣችሁ ብሎ ብዙ መስጊድ ሰርቶላችኋል እኮ፣ ይሄን አታውቁም? በዚህ ቤተክርስቲያን እያቃጠለ በዚህ መስጊድ ይሰራላቸው ነበረ። ሲመጣም እነ ፖፕ ፒዩስ የምታውቁት ነው። መድፍ ባርከው እንደላኩ መቼም መዛግብት በግልጥ ያሳያሉ አይደል? ቫቲካን ዛሬም ድረስ የዓለም አቀፍ ፍትህ የኢትዮጵያ ጉዳይ እነ ፕሮፌሰር ጌታቸው ኃይሌ እና አቶ ኪዳኔ ታላቁ፣ አቶ ኪዳኔ ኃይሌ ካልተሳሳትኩ ስማቸውን፣ በጣም ታላላቅ የሚባሉ የኢትዮጵያ ሰዎች ለኢትዮጵያ አሁንም ድረስ ጣሊያን ይቅርታ ትጠይቅ፣ ቫቲካን ይቅርታ ትጠይቅ፣ ሮም ትካስ እያሉ ይጮሃሉ። ሰሚ ግን የላቸውም። ደጋግሜ እንደነገርኳችሁ 100,000 ፊርማ የተባበሩት መንግስታት ድርጅት እውቅና እንዲሰጠው 100,000 ፊርማ ተፈልጎ 10,000 ፊርማ ባለፉት 7 ዓመታት መሰብሰብ አልተቻለም። 10,000 መሰብሰብ አልተቻለም። Petition። በጣም ታዝናላችሁ። ዓለም አቀፍ ትብብር ለፍትህ፣ Global Alliance for Justice the Ethiopian Case የሚል ገጽ ላይ ብትገቡ ታዩታላችሁ፣ ታዝናላችሁ። እኔ ጨጓራ ላጥ ብሎ ትቼዋለሁ። አቶ ኪዳኔም በጣም አረጁ፣ 80 ምናምን ዓመታቸው ነው። ታውቋቸው ይሆናል ምናልባት፣ የተባበሩት መንግስታት ድርጅት ሰራተኛ ነበሩ። አሁን ጡረታ ወጥተዋል። እና ይህንን ያክል ለኦርቶዶክሳዊነትና አማራ ለሚባል ግን የጎሳ ስም ሳይሆን፣ የጎሳ ስም አይደለም። የጎሳ ስም ቢሆንማ እንደምታውቁት አሁን የሸዋ በጎሳ እናስላ ከተባለ ሸዋ ወሎ አንድ ጎሳ ናቸው። ወሎ ጎጃም አንድ ጎሳ ነው። ጎጃም ጎንደር አንድ ጎሳ ነው። በጎሳ ማንለያይ ከተባለን ማአት ጎሳ ነው ያለን፣ እልፍ አላፍ ጎሳ ነው ያለን። አሁን ኦሮሞ ተብሎ በአንድ ቋት የተከተተው አንድ ጎሳ ነው? አይደለም። ትግሬ ተብሎ በአንድ ቋት የተከተተው አንድ ጎሳ ነው? አይደለም። ይሄ ጣሊያን በ1928 ሲመጣ፣ በነገራችሁ ላይ ይሄ ህወሓትም በሉት ኢህአዴግም በሉት ምንም በሉት ማኒፌስቶ ብሎ በ1967 ይዘውት የመጡት ጣሊያን በ1928 ያመጣው ማኒፌስቶ ነው። አዲስ ነገር የለም። የጣሊያን ቅጥረኞች እንጂ ሌላ ምን ስራ የላቸው። አንዳንዴ ህወሓት ስንል የሆነ ትግራይ ወንድሞቻችን የተነካ ይመስላቸው። እኔም ትግሬ ነኝ፣ አማራ ነኝ፣ ኦሮሞ ነኝ፣ ከሶስቱም ዘር አለኝ። አይዟችሁ፣ የሆነ ጎሳን ልንቀፍ ብል እንኳ አልችልም። ምክንያቱም ከሁሉም አለሁበት። ደም በማስላት ከሆነ እናንተ በሚገባችሁ መንገድ ማለት ነው። አለው ከሁሉም ግድ የለም። እዚህ ያለው ብአዴን ነኝ የሚለውም ያው ጅብ ነው። እዛ ህወሓት ነኝ የሚለውም ጅብ ነው። ኦዲፒ ነኝ የሚለውም ጅብ ነው። ሌላ ምን አዲስ ነገር አለ? ሁሉም ጅብ ነው። አባቶቻችን ግን ለነፃነት የተዋደቁት ባለማተብ። ዛሬ ሀገራችንን የበደላት ማን ነው? ማተብ የለሽ። ደህና ዋላችሁ። ማተብ የለሽ ማለት ቃሉን የማይጠብቅ ባለማተብ ነበሩ አባቶቻችን። አርበኞች ሁሉ ባለማተብ ነበሩ። እነ በላይ ዘለቀ፣ እነ እጅጉ ዘለቀ፣ እነ ራስ ውብነህ የቀድሞ ግራዝማች ውብነህ፣ እነ ደጃች አያሌው፣ እነ አብዲሳ አጋ፣ እነ ዘርዓይ ደረስ፣ እንኳን ሌላ የኦጋዴኑ ደጃዝማች ዑመር ሰመትር ባለማተብ ነው። በእርግጥ ሙስሊም ነው። አንገቱ ላይ አይደለም ምኑን አይደለም ማተቡ፣ ልቡ ባለማተብ ነው። ታማኝ ነው ለሀገሩ ባለማተብ ነበረ። ደጃዝማች ዑመር ሰመትር ወንድ ነበረ። እንደ ሃይማኖት ልንጠቅሰው ባንችልም እንደ ሀገር ግን እንጠቅሰዋለን። ስለዚህ አደራ እምላችሁ ሚያዝያ 27፣ የካቲት 23 የመሳሰሉ ቀናት፣ የካቲት 12 የመሳሰሉ ቀናት ሲመጡ እንደ ሃይማኖት ልጅነታችንም እናክብራቸው። ምክንያቱም እነዚህ ቀናት ቤተክርስቲያን ዋጋ የከፈለችባቸው ነው። 2000 ገዳም መቃጠል እና ቤተክርስቲያናት መቃጠል ቀላል ይመስላችኋል? ከ900,000 በላይ ኦርቶዶክሳውያን መገደላቸው ቀላል ይመስላችኋል? ይህ እኮ ግፍ ነው፣ ጭፍጨፋ ነው እኮ። እና እግዚአብሔር በእውነት የሞት ወገኖቻችን ነፍሳቸውን ይማርልን፣ ሀገራችን ዳሯን እሳት መሃሏን ገነት ያደርግልን፣ ፍቅሩን፣ አንድነቱን፣ ሰላሙን ለሁላችንም ይስጠን። መንግስቱ ዘለዓለም የሚል አንድ መዝሙር፣ እንደገና ደግሞ መድኃኒት ዕፀ ሕይወት ዝንቱ ውእቱ መስቀል የሚል ታውቃላችሁ መዝሙር? መድኃኒት ዕፀ ሕይወት ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል የሚል ታውቃላችሁ? ታወቀ? ጥሩ። ስለዚህ እሱንና መንግስቱ ዘለዓለም ወምኩናኑ ለትውልደ ትውልድን በኋላ አስከትለን እናየዋለን። መድኃኒት ዕፀ ሕይወትን አስቀድመን በሥላሴ በወላዲተ አምላክ እግዚአብሔር ባከበራቸው ቅዱሳን ስም እንዘምር። እኔ ባልኩት ወዝ ነው ሌላ ወዝ ነው? ያው ነው። እሺ እንዘምር። መድኃኒት እሺ ሌላ መጣችሁብኝ። ይሄ ለእናንተ እንደሚስማማ ለውጣችሁት ነው። ይሄ ማህሌቱን ባለፈው አጥኑት ብያችሁ ነበር። መድኃኒት ዕፀ ሕይወት፣ መድኃኒት ዕፀ ሕይወት ዝንቱ ውእቱ መስቀል፣ ዝንቱ ውእቱ መስቀል። እንደዚህ ነው። እሺ ይሄን እንድትይዙት የእናንተውን የሚያዙት ይሄንን የሚያዙት። መንግስቱ ዘላለምን እንዘምርና ወደ ንባባችን እንገባለን። መንግስቱ ዘላለምንም በየትኛው ወዝ ነው? መንግስቱ ዘለዓለም በሱ ነው። ጥሩ። መቼም አባታችን ወልደ ኪሮስን ታውቋቸዋላችሁ። እሳቸው ናቸው አይደል ትዝ የሚሉን አባ ተስፋ ማርያም። አዎ። እሺ እሱን በሥላሴ ወላዲተ አምላክ እግዚአብሔር ባከበራቸው ቅዱሳን ስም እንዘምር። እናንተ አንሱት። መንግስቱ
መንግስቱ ዘለዓለም፣
መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ፣ ወምኩናኑኒ ለትውልደ ዘለዓለም። አሁን ነው የሚጨበጨብ። መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ። አጨብጭቡ። ወምኩናኑኒ ለትውልደ ትውልድ። መንግስቱ ዘለዓለም፣ መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ፣ ወምኩናኑኒ ለትውልደ ትውልድ። ስለ ዝማሬው የአምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። ያው ይሄ ትንቢተ ዳንኤል ላይ ያለ ኋላም በራእይ ኋላም አቃቤ ሥርዓት ከብቴ መልክአ መድኃኔዓለምን ሲደርሱ ያካተቱትና ብዙ ጊዜ በማሕሌት ላይ ተደጋግሞ የሚባል ነው። አባታችን አባ ተስፋ ማርያም በረከታቸው አድሮብን እርሳቸውን በቀኝ አቆማቸውና ሁሌ በየመድረኩ የሚዘምሩት ነበረ። አጭር ነው። የመጀመሪያዋ መንግስቱ ዘላለም፣ ከዛ ትደግማታላችሁ። ወመኩናኑኒ ለትውልደ ትውልድ፣ ከዛ ትደገማለች ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 28 ለሚያዝያ በዛቲ ዕለት ኮነ ሰማዕተ ቅዱስ ሜሌዎስ መስተጋድል ጽሙድ ውስተ ደብረ ኮራሳት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 28 በዚህች ቀን በኮራሳት ተራራ በገድል ተጠምዶ የሚኖር ቅዱስ ሜሌዎስ በሰማዕትነት አረፈ። ይህም አባት ኮራሳት በሚባል አገር በተራራ ባሉ ዋሻዎች ከሁለት አርድእቱ ጋር ይኖር ነበረ። እሊህም አባ ኢያሱና አባ ዮሴፍ ይባላሉ። የኮራሳት ንጉሥ ሁለት ልጆቹ ወደዚያ ወጡ። ከእርሳቸውም ጋር አገልጋዮቹ ነበሩ። አራዊትን አጥምደው በፍላጻዎች ይገሉ ዘንድ መረባቸውን ተክለው 40 ምዕራፍ ያክል ሄዱ። መረቡን በጠቀለሉት ጊዜ ይህን ቅዱስ አባት ማቅ ለብሶ ጠጉሩም የረዘመ ሆኖ አገኙት። የንጉሥ ልጆችም ባዩት ጊዜ ፈሩ። አንተ ሰው ነህን ወይስ መንፈስ ብለው ጠየቁት። እርሱም በዚህ ተራራ ውስጥ የምኖር ለሕያው እግዚአብሔር ልጅ ለጌታ ኢየሱስ ክርስቶስ የምሰግድ ሰው ነኝ ብሎ መለሰላቸው። እነርሱም ከእሳትና ከፀሐይ በቀር አምላክ የለም፣ እንዳንገድል ሰዋላቸው አሉት። እርሱም እሳትና ፀሐይ የተፈጠሩ ናቸው፣ እናንተም ተሳስታችኋል። ፍጥረቶችን በፈጠረ በእውነተኛ አምላክ ታምኑ ዘንድ እኔ እለምናችኋለሁ ብሎ መለሰላቸው። በዚያን ጊዜ ይህን አባት ሁለቱን አርድእትም ይዘው ጽኑ ስቃይን አሰቃዩአቸው። በዚህች ወር በ13ቱ ቀን የሁለቱን አርድእት የአባ ኢያሱና የአባ ዮሴፍን ራሳቸውን ቆረጧቸው። የሰማዕትነት አክሊልንም ተቀበሉ። አረጋዊው ቅዱስ ሜሌዎስን ግን 15 ቀን ያክል ሲያሰቃዩት ኖሩ። ከዚህ በኋላ በመካከላቸው አቆሙት። አንዱ በፊቱ አንዱ በኋላው ሆኖ በፍላጻ ይነድፉት ጀመረም። እርሱም በእናንተ ላይ ክፉ ያልሰራውን ለመግደል ሁለታችሁ ስለተስማማችሁ እንዲሁ እንደ ስራችሁ በፍላጻችሁ ነገ ትሞታላችሁ አላቸው። ሰምተውም አልፈሩም። ነፍሱን እስከሚያሳልፍና ምስክርም ሆኖ የሰማዕትነትን አክሊል እስከሚቀበል ነደፉት እንጂ። በማግስቱም እንደ ልማዳቸው ለአደን ወጡ። የዱር አህያም አገኙ። ተከትለውም ቀስታቸውን አስፈነጠሩ። እግዚአብሔርም ፍላጻቸውን ወደ ልባቸው መለሰ። ቅዱስ ሜሌዎስም እንደተናገረባቸው ሞቱ። በዚህ ቅዱስም እጅ ጌታችን ድንቅ ተአምራትን ገለጠ። በአንዲት ዕለትም አልፎ ሲሄድ በመንገድ ላይ የሞተ ሰውን አገኘ። የአገር ሰዎች ግን አንዱን መነኩሴ አንተ ነህ የገደልከው ብለው ያዙት። ቅዱስ ሜሌዎስም ጸለየ። የሞተውንም በውኑ የገደለ ይህ መነኩሴ ነውን? አለው። ያን ጊዜ የሞተው ተነስቶ እርሱስ አልገደለኝም፣ ነገር ግን ብዙ ገንዘቤን ከአንድ ሰው ዘንድ አደራ አስጠበቅኩ፣ ስለዚህም ገደለኝ፣ ከዚህም ጣለኝ አለ። ደግሞ እንዲህ ብሎ ለመነው፣ እገሌ ወደሚባል ወደዚያ ሰው ሂደህ ገንዘቤን ከእርሱ ተቀብለህ ለልጆቼ ስጥ። ቅዱስ ሜሌዎስ ግን እስከ ትንሣኤ ቀን በሰላም አርፈህ ተኛ፣ እኔ ያንተ ገንዘብ አከፋፋይ ዳኛ አይደለሁም አለው። ያን ጊዜም አረፈ። ለእግዚአብሔርም ክብር ምስጋና ይሁን። እኛንም በዚህ ቅዱስ ሜሌዎስ ጸሎት ይማረን፣ በረከቱም ከእኛ ጋር ለዘላለሙ ትኑር አሜን። ሰላም እብል ለሜሌዎስ ጻድቅ እምፍትወተ ሥጋ ርሑቅ እንዘ ይነድፍዎ ሎቱ በአሕፃሆሙ ውሱቅ እፎ ኢያሕዘኖሙ ለነአውተ አርዌ ደቂቅ ስእርተ ርእሱ ነዊኅ ወልብሱ ዘሠቅ። ወበዛቲ ዕለት ስምዐ ኮነ ቅዱስ ብስጣውሮስ ዘእምሀገረ መቅሱር። በዚህችም ቀን መቅሱር ከሚባል አገር ቅዱስ ብስጣውሮስ በሰማዕትነት አረፈ። የዚህ ቅዱስ አባቱ ጻድቅ ሰው ነበረ። እናቱ ግን ሰይጣን አስቷት ወደ እስልምና ገባች። እርሱም ፈሪሃ እግዚአብሔርን እየተማረ እስከሚጎለምስ አደገ። አካለ መጠንም አድርሶ ሚስት አገባ። ከእርሷም ልጆችን ወለደ። ብዙ ዘመናትም ባለፉ ጊዜ አንገተ ደንዳና በቀለኛ ሰው በእርሱ ላይ ተነስቶበት ወደ እስላሞች መኳንንት ሂዶ ሰው ወደ እኛ ሕግ ቢገባ ልጆቹም ሃይማኖቱን ይከተላሉ፣ ይህ ብስጣውሮስ ግን ከሕጋችን የተለየ ነው ብሎ ነገር ሰራበት። የእስላሞች ዳኞችን በሰሙ ጊዜ መልእክተኞችን ልከው ወደ እርሳቸው ወደ ሸንጎ አቀረቡት። ስለ ሃይማኖቱም ጠየቁት። ክርስቲያን እንደሆነ ያለ ፍርሃት ክርስቲያን ነኝ ብሎ ታመነ። ዳኛው ግን ይሸነግለው ዘንድ በፍቅር ይናገረው ጀመር። ከከበረችና ከቀናች ሃይማኖቱ ይመልሰው ዘንድ ብዙ ስጦታዎችን እንደሚሰጠው ቃል ገባለት። ቅዱስ ብስጣውሮስ ግን ከቶውኑ አልተመለሰም። ወደ ስጦታውም ከቶ ልቡ አላዘነበለም። ከዚህ በኋላ ወደ ግዞት ቤት ወስደው በእግረ ሙቅ እንዲያስሩት በአንገቱም የተበሳ ታላቅ ግንድ አስረው በግንባሩ ደፍተው በኩስ ላይ እንዲጥሉት መኮንኑ አዘዘ። እንዲሁም አደረጉበት። እስከ 3 ቀን ድረስ በእስር ቤትም ሳለ ነጭ ርግብ መጥቶ ጋረደው። ስለዚህም የእስር ቤቱ ጠባቂ ምስክር ሆነ። ከዚህ በኋላ ዳኞች ወደ ሸንጎ አስቀርበው ከእንግዲህ አንታገስህም፣ ወደ ሃይማኖታችን ከምትገባና ወይም በእሳት ከምናቃጥልህ ምረጥ አሉት። እርሱም እኔ ከእናንተ ጋር ለዘላለም ዕድል ፈንታ የለኝምና የወደዳችሁትን አድርጉ ብሎ መለሰላቸው። በዚያን ጊዜም እጅግ ተቆጡ። ያለ ርኅራኄ ይደበድቡት ዘንድ አዘዙ። የአገር ሰዎችም በጫማቸው መቱት። አንዲት እስላም ሴትም መጥታ በጫማዋ መታችው። ወዲያውኑ እጆቿ ደረቁ። ከዚህ በኋላ ባለሰይፍ ከመኮንኑ ታዞ መጣ። ሰይፉንም መዞ ሳያቋርጥ መላልሶ አንገቱን መታው። ነገር ግን አልተቆረጠም። ምቱም ወደ ጎን ሄዶ ጆሮውን ቆረጠው። አመታቱ ክፉ ስለሆነ ከስሮቿ ከጆሮ ብዙ ደም ፈሰሰ። ከዚያም ደግሞ ተዉት፣ ወደ እምነታቸው ሊያስገቡት። እምቢ ባላቸውም ጊዜ ሁለተኛ ሰይፉን መዞ ሰያፊው የከበረች አንገቱን ቆረጠው። በመንግሥተ ሰማያትም የምስክርነት አክሊልን ተቀበለ። ስጋውንም ከእሳት ጨመሩ፣ ግን አልተቃጠለም። ዘመዶቹ መጥተው በድኑን ወደ አገሩ ወሰዱ። በቅዱስ ዮሐንስ ዘሐራቅሊ ቤተ ክርስቲያን ጎን ቀበሩት። የክብር ባለቤት ጌታችንም ብዙ ድንቆች ታምራትን ከተቀደሰ ስጋው ገለጠ። ለእግዚአብሔርም ክብር ምስጋና ይሁን። እኛንም በዚህ በከበረ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ለዘላለሙ ትኑር አሜን። ሰላም እብል ለብስጣውሮስ መስተጋድል ዘበትርጓሜሁ መስቀል እምድኅረ መተሩ ክሳዶ በመጥባሕት ስሑል አስተርአየ በድኑ ምስለ ተአምር ወኃይል በውስተ ሀገር ዘስማ ሕርቃል። ሰላም ለአብርሃም ወለይስሐቅ በመትሎ ወለሣልሳይ ያዕቆብ ኅቡራነ ግዕዝ በኢተአንትሎ ዘይቤሎሙ ለእሉ ወዘአስምዖሙ ቃሎ እግዚአብሔር ተዘኪሮ ሣህሎ ውስተ ርስት አብአ ደቂቆሙ ኩሎ። ወበዛቲ ዕለት ኮነ ተዝካሮሙ ለዋሲሊኮስ ወለብዙኃን ሰማዕታት። እግዚአብሔር ይማረነ በጸሎቶሙ ለዓለመ ዓለም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 29 ለሚያዝያ በዛቲ ዕለት ኮነ ተዝካረ ልደቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘሎቱ ስብሐት ወአኮቴት ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ወበዛቲ ዕለት አዕረፈ ቅዱስ አርስጦስ ሐዋርያ አሐዱ እም72 አርድእት። ወበዛቲ ዕለት አዕረፈ አብ ቅዱስ አባ አካክዮስ ኤጲስቆጶስ ዘኢየሩሳሌም ንጹሕ ወየዋህ ወጻድቅ። ወበዛቲ ዕለት ኮነ ተዝካሮሙ ለቅዱሳን አባ ገምሶ ወለብዙኃን ሰማዕታት እለ ምስሌሁ። እግዚአብሔር ይምሐረነ በጸሎቶሙ ለኩሎሙ ቅዱሳን ለዓለመ ዓለም አሜን። እግዚአብሔር አምላክ ስማቸውን ከጠራናቸው ካልጠራናቸውም ቅዱሳን ጸጋ በረከት ያሳትፈን። የቅዱሳን ቃል ኪዳንና ዜና ሕይወቱ ለማር ፍቅጦር። ማንሻ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 1 እስከ 5፣ የቅዱስ ዳዊት መዝሙር 88 ቁጥር 1 እስከ 3፣ እንደዚሁም የቅዱስ ማቴዎስ ወንጌል ምዕራፍ 10 ቁጥር 40 እስከ 42 ያለውን ጥቅስ በተደጋጋሚ ስላነበባችሁት ስላደመጣችሁት እሱን በማንሳት ሐተታ በመስጠት ጊዜ አንወስድም። ልዑለ ቃል ቅዱስ ኢሳይያስ መንፈስ ቅዱስ ያደረበት ሰው ሲናገር ቃል ኪዳኔን ሰንበቴን ለሚጠብቁ በቤቴና በቅጥሬ ከሌሎች ልጆቼ ከፍ ያለ መታሰቢያ ስምን እሰጣለሁ ብሎ፣ ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር ቃል ኪዳንን አደረግኩ ብሎ፣ መድኃኒታችን ጌታችን ኢየሱስ ክርስቶስ ለስም አጠራሩ ጌትነት ሰጊድ አምልኮ ይሁንና ወዘአስቴ እምሉ ንዑሳን ጽዋዐ ማይ ቆሪር በስመ ረድ አማን እብለክሙ ኢየሐጉል አስቦ። በደቀ መዝሙር ስም ቀዝቃዛ ውሃን ያጠጣ እውነት እላችኋለሁ ዋጋ አይጠፋበትም። ነቢይን በነቢይ ስም፣ ጻድቅን በጻድቅ ስም፣ ሐዋርያን በሐዋርያ ስም፣ ድንግልን በድንግል ስም የተቀበለ እውነት እላችኋለሁ የነቢዩን፣ የጻድቁን፣ የሐዋርያውን፣ የድንግሉን በረከት ይወስዳል ተብሎ በመጽሐፍ ተጽፏል። በጌታ አንደበት ተነግሯል። ትርጓሜውስ እንደምን ነው ቢሉ አባታችን ሊቁ ቅዱስ ኤጲፋኒዎስ እንደተናገረ ነው ይሏል። አንድም እንደ አባ ስልዋኖስ እንደ ቅዱስ ኤጲፋኒዎስ እግዚአብሔር መንግሥተ ሰማያትን በቁራሽ እንጀራ በጥርኝ ውሃ በራፊ ጨርቅ ሲለውጣት ሲሸጣት አየሁ እንዳለ። ስለምን እንደዚህ አለ ቢሉ የሰው ልጅ በቅዱሳን ስም ስለ አምላከ እገሌ ብሎ እራፊ ጨርቅ አልብሶ ቀዶ አልብሶ ጥርኝ ውሃ አጠጥቶ አጎንጭቶ ቁራሽ እንጀራ አብልቶ የእግዚአብሔርን መንግሥት እንደሚገባ በራእይ ተመልክቶ ይህንን ተናገረ። ትርጓሜ እንደ አባ ስልዋኖስ ቢሉ አባ ስልዋኖስ በራእዩ በተጋድሏችን እንድናለን ብለው ሲታበዩ ከነበሩ መነኮሳት ይልቅ ፍቅርን ገንዘብ አድርገው ምጽዋትን የሰጡ የዓለም ሰዎች የእግዚአብሔርን መንግሥት ሲወርሷት በራእይ አይቶ ዓይኑን በቆቡ ሸፍኖ ሲያለቅስ ኑሯል። ወዮ ለእኔ ሲል ኑሯል። ይሄ ማለት መነኮሳት አይጸድቁም ማለት አይደለም። ግን በገድሉ ከሚታበይ ሰው ይልቅ በጥቂት ምጽዋት በትህትናና በፍቅር የሚኖር ሰው ይበልጣል። የቅዱሳን ቃል ኪዳን ስንል ሁለት አጋጣሚዎች ትዝ ይሉኛል። እኔ ጠዋት ላይ አንድ የማልጠብቀው ሰው፣ በጣም እንደው ደህና የምለው ሰው፣ አንተ አለኝ፣ አቤት፣ ዛሬ ስራ የተዘጋ እስላሞች ገድፈው ነው አለኝ። ደህና ዋላችሁ? አልቆ ነው ረመዳናቸው አለኝ። ይህን የነበረ አንተ ደንቆሮ የሚያስብል አይደል? ግን አላልኩትም። ለምን? ያለ ማወቅ ነው፣ የክፋት አይደለም። ግን ማወቅ ነበረበት። ሚያዝያ 27ን አያውቅም፣ ግን ኢትዮጵያዊ ነኝ ይላል፣ ደግሞ ክርስቲያን ነኝ ይለኛል። እኔ በየመንገዱ የሚገጥመኝ ሰዎች የሚናገሩኝን ነገር እያመጣሁ እዚህ ማስተማሪያ ነው የማደርገው። አንዳንዶቹ የሰው ገመና የምገልጥ ይመስላቸዋል። ደህና ዋላችሁ። እኔ ሰው ገመና አልገልጥም። የእኔን ገመና የሸፈነ እግዚአብሔር ስላለ። ምክንያቱም አባታችን ታላቁ አባ ጴሜን እንዲህ ይላሉ፣ የባልንጀራህን አበሳ ብትገልጥ እግዚአብሔር ያንተን ይገልጠዋል ይላሉ። የእርሱን ብትከድን ያንተን ይከድንልሃል። ለእመ ንሕነ ከደነ አበሳ ቢጽነ ወእግዚአብሔር ይከድን አበሳነ። እኛ የባልንጀራችን አበሳ ስንሰውር እግዚአብሔር እኛን ይሰውረዋል። እኔ እየገለጥኩ ያለው የሰው ነውር አይደለም። ምክንያቱም ማን እንደሆኑ ልታውቋቸው አትችሉም። ለምሳሌ አሁን ሁለት የገጠመኝን ነገር ልንገራችሁ። ስለ ቃል ኪዳን ሲነሳ ሁለት፣ አንደኛው ብዙዎቻችሁ ታውቁታላችሁ። ዋልድባ ይሄዳሉ ወይ አንድ ገዳም ይሄዳሉ። ቃል ኪዳን አለ አይደል? የ40 ቀን ነው። የ40 ቀን ሆነህ ትመለሳለህ ማለት እድሜ የ40 ቀን ይሆናል ማለት አይደለም። የ40 ቀን ሕፃን ንጹሕ ነው አይደለም? ልጅነት እንደተነሳ እንደዚህ ያለ ጸጋ ይሰጥሃል ነው። የሚያሳዝነው ነገር ግን ይሄን ቃል ኪዳን መዘበቻ መጫወቻ አድርገውታል። እንዴት ትሉኝ እንደሆነ ከዚህ ይመጡና ንስሐ መግባት የለ ምን የለ። የሚገርማችሁ ዋልድባ ሄድክ፣ የ40 ቀን ሕፃን ሆነህ ወጣ። ገና ማይለበጣን እንዳለፍክ ዞረህ ምን ትሆናለህ? የ40 ዓመት። ምክንያቱም ጭንቅላትህ ኃጢአትን ከማሰብ አያቆምም። አለቀ። ስለዚህ ጎንደር ስትመጣ የመጀመሪያ ስራ ምን መሆን አለበት? ንስሐ መግባት። ገዳም ደርሼ ስለመጣሁ ንስሐ አልገባም ካልክ አንተ የአቡነ ሳሙኤል ጠላታቸው ነህ፣ ወደረኛቸው ነህ። የቅዱሳን ቃል ኪዳን መዘበቻ አይደለም። ለዚህ ማሳያ የሚሆናችሁን አንድ ነገር ልንገራችሁ። አንድ ቦታ እንግድነት ሄጄ የማልታወቅበት ሀገር፣ ጥሩ ነው የማትታወቅበት ሀገር እንደ ልብ ነው። አንድ ትንሽ ፊደል ቆጠርኩ የሚል ወጣት ወጣቶችን ሰብስቦ ይረብሻል። ከሕግና ከቃል ኪዳን ማን ይበልጣል ይላቸዋል። አንዱ ሕግ ይበልጣል እንጂ ይላል፣ አንዱ ቃል ኪዳን ይበልጣል። ዝም ብሎ ያከራክራቸዋል። መቼም አባቶቻችን ይናገራሉ፣ ትንሽ እውቀት ታደርሳለች ከሞት ይባላል አይደለም? ከተማራችሁ በደንብ ነው፣ አለያ አርፎ መቀመጥ ነው። ዝም ብያቸዋለሁና አናደደኝ።
ይህ ሰው ዓላማው ማስተማር አይደለም፣ እንደ አዋቂ መታየት ነው ዓላማው። ማስተማርማ ቢሆን ማከራከር ያስፈልጋል። እሺ አንድ የሚጠይቅ ከዛ በኋላ አይ እንደሱ እኮ አይደለም ብሎ ኋላ ሳየው ግን መልሱን እሱም አያውቀው። ይሄን በምን አወቅኩ መሰላችሁ? እስቲ እድል ትሰጡኝ እኔ ልናገር አልኩኝ። እሺ ምን ልትለኝ ነው አለኝ። አይ ልጠይቅ ፈልጌ ነው። እኔ እስኪ አንተ እኔ ያኛውን ከመመለስ በፊት እስኪ ልጠይቅ፣ ከነፍስና ከስጋ ማን ነው የሚበልጥ አልኩት። ኧረ አንተ ምኑን አመጣህብኝ ነፍስ ነው እንጂ አለኝ። አይ ደንቆሮ መሆንህን ምንም አለመማርህን በዚህ ላሳውቅህ ብዬ ነው። እኔ ምህረት የለኝም። አላዋቂ ሆኖ አዋቂ ለሚመስል ሰው ምህረት አላሳይም። ይሄ ፍትሐ እግዚአብሔር ነው። በራሴ አይደለም የምፈርድበት፣ ስራዬ ነው። በቃ ደንቆሮ መሆኑን በሰው ፊት ነው የማሳየው። ሰው አላዋቂ ሆኖ አዋቂ ሲመስል ያስጠላል። ነፍስና ስጋ ይበላለጣሉ? ይበላለጣሉ? አይበላለጡም እኮ። በሱ ቤት ከፈቃደ ስጋ ፈቃደ ማን ይበልጣል? ፈቃደ ነፍስ። እችን ሲሉ ሰምቷል። ከፈቃደ ስጋ ፈቃደ ነፍስ ይበልጣል። ነፍስና ስጋ ግን መበላለጥም መተናነስም መቀዳደምም መከታተልም የለባቸውም። እንደው መጽሐፍ ቅዱስ ኦሪቱን ስታነቡ ወነፋስ ውስተ ገጹ ለአዳም መንፈሰ ሕይወት እፍ አለበት የሚለውን ስታዩ ነፍስ አሳደረበት እንዳይመስላችሁ። እፍ አለበት ማለት እንደ የዮሐንስ ወንጌል ምዕራፍ 20 እንዳለው ሐዋርያትን ይላል ምን አለባቸው? እፍ አለባቸው፣ ልጅነት አሳደረባቸው ነው እንጂ ለአዳም ነፍስ እያሳደረበት። ነፍስና ስጋ እኩል ነው የተፈጠሩት። ማንም አይቀድምም፣ ማንም አይከተልም። አንዳንድ ሰው ሞኝ ይመስለዋል። ስጋ እንደ ጉስጉሻ ፈጥሮ ኋላ ነፍስን አምጥቶ የከተተበትም ይመስለዋል። ትልቁ አለመማርህ እሱ ነው። ምክንያቱም እነዚህን ሰዎች ለምንድን ነው የምትፈትናቸው? ወይ መልስ የሌለህን የማታውቀውን ከሕግና ከቃል ኪዳን ማን ይበልጣል የጠየቅከው መልሱ ከነፍስና ከስጋ ማን ይበልጣል ማለት ነው። ነፍስና ስጋ ሲጀምር ሁለት ናቸው፣ አንድ ናቸው? በተዋሕዶ ነው የሚኖሩት አይደል? ሕግና ቃል ኪዳን ስንት ናቸው? አንድ ናቸው እኮ። አንድ ሳንቲም ውሰዱ። ሰውና አንበሳ አለ አይደል? ሳንቲም አንበሳውን ብትፍቁት ሳንቲሙ ይሰራል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? በጣም ብዙ እኮ ነው ያለ። እንዴት ዋላችሁ? አንበሳው ቢፋቅ ሳንቲሙ ይሰራል? ሰው ቢፋቅ ይሰራል? አይሰራም። ሕግ የሌለው ቃል ኪዳን አለ? ቃል ኪዳን የሌለው ሕግ አለ? ሕግ ማለት ቃል ኪዳን ነው። ቃል ኪዳን ማለት ሕግ ነው። የመጀመሪያዋ ሕግ ይሄን ዕፀ በለስ አትብላ፣ ባትበላ ከኔ ጋር ለዘላለም ትኖራለህ። ኪዳን ነው አይደለም? ሕግ ነው አይደለም? ነው። ብትበላስ የሞት ሞት ትሞታለህ። ሕግ ያልሆነ ኪዳን፣ ኪዳን ያልሆነ ሕግ የለም። ለምሳሌ ለቅዱሳን በደቀ መዝሙር ስም ቀዝቃዛ ውሃ የሚያጠጣ ትእዛዝ ነው ኪዳን ነው ይሄ? እንዴት ዋላችሁ? ቀዝቃዛ ውሃ የሚያጠጣ ትእዛዝ ነው ኪዳን ነው? ሁለቱንም ነው። ትእዛዝነቱ ምንድን ነው? ለተራበ መስጠትህ ትእዛዝ ነው። ኪዳኑ ምንድን ነው? በማድረግ ፋንታ የሚደረግልህ ቸርነት፣ የሚደረግልህ ቸርነት። እግዚአብሔር ለአንተ ገነትን መንግስተ ሰማያትን ለእኛ ይሰጠናል ብለን ተስፋ የምናደርገው ስለሚገባን አይደለም። 1 ሚሊዮን ዓመት ብትጋደል ለእግዚአብሔር መንግስት የተገባህ አትሆንም። ማንም ከእግዝእትነ ማርያም በቀር ለእግዚአብሔር መንግስት የእግዚአብሔር ቸርነት ሳይጨመርበት በተጋድሎ ብቻ ርስቱን ያሸነፈ ማንም የለም። ቅዱሳንም ቢሆኑ፣ ቅዱሳንም ቢሆኑ የእግዚአብሔር ቸርነት ሳይጨመርበት የእግዚአብሔር መንግስት አይከፈትም። የለም። ያለሱ ቸርነት ስራ የለም። ኪዳን ለእነሱም ያስፈልጋል። አባ ዲዮስቆሮስ ቅዳሴው ላይ ወለጻድቃንሰ በምግባሮሙ ትምህሮሙ አላለም፣ እምግባሮሙ። ደህና ዋላችሁ። በአደለም ያለው በስራቸው። አማርኛው ላይ ግን ምን ይለዋል ሲተረጉሙ? ይኸውላችሁ በደንብ መጠንቀቅ እሱ ነው። ተርጓሚ ምን ይሎታል? ጻድቃንን በስራቸው ትምራቸዋል አይባልም። ከስራቸው የተነሳ ማለትም ያን ምክንያት ታደርጋለህ ነው። ዋና መማሪያ ምክንያቱ ምንድን ነው? የእርሱ ቸርነቱ ነው። አዎ ሺህ ጊዜ ቢጋደሉ ያለ እግዚአብሔር ቸርነት አይሆንም። ተጋድሎ ምክንያት ነው። እኒያን ሰው እንደዚህ አርጌ ተቆጥቼ ምን ብዬ አንገቱን ደፍቶ ወጥቶ ሄደ። ከዚያ በኋላ ግን ያው መጥቶ ያው ሲማር ምናምን አየዋለሁኝ። ያው እንግዲህ ልርማት ያክል ነው። ያን አየሁኝ። አንድ ይሄ ነው። በቃል ኪዳን ላይ ቀልድ ጥሩ አይደለም። አንድ ሁለተኛ ደግሞ የገጠመኝ ደግሞ ሰባኪ ሲያስተምር ሲሰብክ አየሁትና አንዳንድ ጊዜ የመጣ ጥያቄ ጠይቃለሁ ይላል። እንደው እሺ ልባም ቢሆን ብዬ አንዳንድ ነገር ለመምከር እሞክራለሁ እና አንድ ቀን መጥቶ ከዚህ በኋላ ድካም አያስፈልገኝም አለኝ። ለምኑ አልኩት።
በቃ ገነት ለመግባት ምን ድካም ያስፈልገኛል? እንዴት ምን ተገኘ ደግሞ አልኩት። አራ እኔ በእመቤቴ አምን የለ ይበቃኛል፣ ይበቃኛል። እንዴት ስለው ውሃ በላይ ሰብን አላየኸው 78 ሰው በልቶ ገብቶ የለ። አንተ ልጅ እንደ 78 ልትበላ አንደኛው እንዳታረገኝ እንጂ እኔን ብዬ አንተ የቱን ከየት አገናኘኸው ደግሞ? እንኳን እኔ በላይ ሰብም ጸድቋል አለኝ ደንቆሮ። አሁንም ደንቆሮ ያልኩት ወድጄ ነው። አዋቂ ነኝ የሚል አላዋቂ እንኳን እኔ አለ። በነገራችሁ ላይ ከበላይ ሰብ ጋር ጽድቅ መተካከል የሚችል ሰው ከእናንተ መካከል አለ? እኔ በጽድቅ በላይ ሰብን እበልጠዋለሁ የሚል አረ እንደው መብለጡን ተውትና እንደው ከእኩሌታው የሚደርስ አለ? ስለ በላይ ሰብ አንድ እውነት ልንገራችሁ። ስለ ስምዖን፣ ስለ ቅዱስ ስምዖን አንድ እውነት ልንገራችሁ። በመጀመሪያ ደረጃ እድሜ ዘመኑን በቅድስና የጨረሰ ሰው እንደሆነ ማወቅ አለባችሁ። ለእመቤታችንና ለመድኃኔ ዓለም ካለው ፍቅር የተነሳ ወር እስከ ወር በምጽዋት የሚኖር ሰው እንደሆነ ማወቅ አለባችሁ። ሰው መብላት የጀመረበትን ምክንያት ታውቃላችሁ? ሶስት አጋንንት ቅድስት ሥላሴን መስለው መጥተው አብርሃም ልጁን እንደሰዋልን አንተም ሰዋልን አሉት። ለጌታዬ ያልሆነ ብሎ የበክር ልጁን አምጥቶ ሸካ አደረገው። ለማን ክብር ይመስላችኋል? እንዴት ዋላችሁ? እያሳረዱት ያሉት አጋንንት ናቸው። እሱ ግን ለማን እንዳደረገው ነው የሚያስብ? ለእግዚአብሔር። ኋላ ምን አሉት? መብላት እንፈልጋለን ግን እንደ ባህሉ ቀምሰ ስጠን አሉት። ልክ ሲቀምሰው ተሰወሩበት፣ በዚያውም አደሩበት። የሰው ስጋ እንዲህ ይጣፍጣልን ብሎ 78 ሰው በላ። በጥርኛዋ ብቻ የጸደቀ ይመስልሃል? ወንድሜ ሆይ ተማር፣ መጀመሪያ እስቲ ጠይቅ። እኔ እኮ መናፍቁ አይደለም የሚያስገርመኝ፣ እኛ ቤት ያለው በድንቁርና የሚኖረው ሰው እኮ ነው የሚያሳዝነኝ። ከዚያ አስረዳሁት። መጨረሻ ላይ ኧረ መቼም ትንሽ ፊደል አስቸጋሪ ናት፣ ኧረ ምንም አልሰማም እኔ በድንግል ማርያም አማላጅነት አምናለሁ፣ ምንም ስራ ምንም ምግባር አይጠበቅም እያለ አሁን የሚገርማችሁ ሰባኪነቱን ትቶ እግዚአብሔር ይስጠው ፖለቲከኛ ሆኗል። ታውቁት ይሆናል አንዳንዳችሁ። ፖለቲከኛ ሆኗል። አማራ ኦሮሞ ሲልልኝ ይውላል። እግዚአብሔር በእውነት ምሕረቱን ይላክለት፣ ምሕረቱን ይላክለት። እኔ በጣም ነው የማዝን። ለሁላችንም ምሕረቱን ይላክ። በቃል ኪዳን ላይ አንቀልድ። ቃል ኪዳን ለማን ይሰራል ከሆነ ጥያቄው፣ ቃል ኪዳን የሚሰራው አንድ ለሚያምን፣ ሁለት ለሚጠነቀቅ፣ ሶስት ለሚጥር። ከዚህ ውጭ ቃል ኪዳን አይሰራም። ደህና ዋላችሁ። እረ እንዴት ዋላችሁ? አንድ ለሚያምን መጽሐፍ ይላል፣ ለሚያምን ሁሉ ይቻላል። ለማያምን ቃል ኪዳን አይሰራም። ሁለት ለሚጠነቀቅ፣ በቃል ኪዳኑ ላይ ለማይቀልድ፣ ቃል ኪዳኑን አክብሮ ለሚይዝ፣ ቃል ኪዳኑን ለሚያከብር፣ ጥንቃቄ ለሚያደርግ ሰው ነው ቃል ኪዳን። ሶስተኛ ለሚጥር። ለሚጥር ማለት ቃል ኪዳን ማለት እኮ በደካማነት እንዲደግፍህ ነው እንጂ አንተ እንድታንጎላችበት የተሰጠ አይደለም። እየጾምክ፣ እየጸለይክ፣ እየሰገድክ፣ እየተጋደልክ አቅም ሲያጥርህ ነው ቃል ኪዳን። እንደ ምርኩዝ በሉት። አሁን እኔ ያለው አይደል እዚህ ምን ይዣለሁ በእጄ? እንዴት ዋላችሁ? ምን ይዣለሁ? መቋሚያ ይዣለሁ አይደለም? አሁን ከሆነ ያመጣሁት ነገር ነው አይደል? ስለሚያስቸግር ሁለት እግር አልችላልና ያው ሶስተኛ ገብቻ ያለሁኝ። እንግዲህ ዋናው ምርኩዝ አለ ብዬ ሁለት እግሬን ቆርጬ እመጣለሁ። ደህና ዋላችሁ? ሁለት እግሬን ቤቴ ትቼው እመጣለሁ። ወንበሩ ላይ ተዋዋለሁ። ሁለት እግሬን አንስቼ በመቋሚያ ብቻ ቆማለሁ። ሰው በቃል ኪዳን ብቻ አይቆምም። ዋናው ሁለት እግርህ ምግባር ትሩፋት ነው። እሱን ጥረት ማድረግ አለብህ። ግን እንዳልወድቅ ቢደክመኝ ደከመኝ ብዬ ጉባኤ እንዳላቋርጥ፣ አመመኝ ብዬ እንዳላቋርጥ እችን ምርኩዝ ደገፍ አድርጌ ትከሻዬ ላይ ጉባኤን እጨርሳለሁ ጊዜ በቃ ይሄ ነው። በቃ እንደ ምርኩዝ በሉት። ቃል ኪዳን ምርኩዝ ነው። ሕግን ለመፈጸም እየጣርክ ከሕግ ጀርባ የምታገኘው ምርኩዝህ ቃል ኪዳን ነው። እነዚህ ሶስት ነገሮች ልብ እንድትሉ አደራ ለማለት ነው። በሰማይ በዜና ቅዱስ ፍቅጦር የተመለከትነው አንድ አስደናቂ ነገር አለ። ራእዩን የተመለከቱት አባ ኤሲ የሚባሉ ታላቅ ደግ ሰማዕት ግብፃዊ ናቸው። ቅዱስ ፍቅጦር በእሳት ሲቃጠል መከራ ሲቀበል የተመለከቱት ራእይ ነው እና ገርሟቸዋል። ጳውሎስ ሶርያዊ የሚባል ጓደኛ አላቸውና ሶርያዊ ጳውሎስና የእስሙናይኑ የቡጼሩ አባ ኤሲ እስረኞችን እግር ያጥባሉ፣ ሰማዕታትን ይንከባከባሉ፣ እንጀራ ያጎርሳሉ፣ ምን ይላሉ እና ሲሄዱ ማንን አዩት? ቅዱስ ፍቅጦር።
ቅዱስ ፊቅጦር ማለት በታላቁ አንጾኪያ ቤተ መንግስት፣ ማለትም ዓለምን በምታስተዳድረው በዛ ዘመኗ አንጾኪያ፣ አሁን አንታኪያ የምትባለው የቱርክ ደቡብ አካባቢ ሶሪያ ድንበር የምትገኝ ናት። የዚያች በቤተ መንግስቱ ሶስተኛ አለቃ ነው የቤተ መንግስቱ። በጣም ገረማቸው። ይህን ሁሉ ክብሩን መተው፣ እኛ ነዳያን ነን፣ ለክርስቶስ ፍቅር ምንም አልተውንም። እንዲህ ያሉ ሲደነቁ አባ ኤሴ ወደ መከራው ገባና መከራ እየተቀበለ ሊቀ መላእክት ቅዱስ ሱሪያል ይዟቸው ሄደ ወደ ሰማይና በሰማይ ታላቅ ቤተ መንግስት አሳየው። 300 የወርቅ ዕንቁ ያለው፣ ይሄ የወርቅ ዕንቁ ምሰሶ 300። መልአከ እግዚአብሔር ምን ይለዋል? ኤሲ ሆይ፣ ከ300 ምሰሶዎች መካከል አንዱን የዕንቁ ምሰሶ ዓለም ከተፈጠረ ከአዳም አባታችን ጀምሮ እስከ ዳግም ምጽአት ድረስ የሚነሱ ነገስታትና ሀብታሞች እንግዛ ቢሉ አንዱን ምሰሶ የሚገዙበት ገንዘብ የላቸውም። ውድነቱን ለማስረዳት ነው። ሰፊ አዳራሽ ነው። በዙሪያው ታዲያ ቁጥር የሌላቸው ዙፋኖች አሉ። ከመካከላቸው ትልቅ ዙፋን አለ። 300 የዕንቁ ምሰሶች አሉ። የብርሃን ጎርፍ ይፈስበታል። 24ቱ ካህናተ ሰማይ እየዞሩ ያጥኑታል። ግን ባዶ ነው፣ ሰው የለውም። አባ ኤሲ ተደነቀ። ይህ ቤት ምንድን ነው? የማንስ ነው አለው። ይሄማ ለሰማዕታት የሚገባ ቤት ነው። ንብረትነቱ ሳለው የቅዱስ ፊቅጦር ነው አለው። እነዚህ ዙሪያውን የተገጠገጡ ወንበሮች እሳ? ምክንያቱም በእያንዳንዱ ወንበር ምን አለ? ልብ በሉ። የብርሃን አክሊል አለ፣ የብርሃን ካባ ላንቃ አለ፣ የብርሃን ሞጣይት አለ፣ የብርሃን ዝናር አለ፣ የብርሃን በሎት አለ፣ የብርሃን መነሳንስ አለ፣ የብርሃን ጫማ አለ። ገብቷችኋል? አልገባችሁም? ደህና ከረሙ። እንዴት ዋላችሁ? ደህና ናችሁ? አስተውሉ፣ እናስተውል፣ እነይ። አንደኛ የብርሃን አክሊል ምንድን ነው? ዘውድ። ሁለተኛ የብርሃን ካባ ላንቃ። ካባ ላንቃ ታውቃላችሁ? ለምድ ካባና ካባ ላንቃ ለዩ። ለምድ ካባ ማለት የዲያቆኑ ነው። ካባ ላንቃ ማለት የቄሱ ነው። ላንቃ ታውቃላችሁ? ይሄ መንዲል የሚባለው ዘርፍ ማለት ነው። የብርሃን ካባ ሁለት፣ የብርሃን ሞጣይት፣ ሞጣይት ማለት ነው በውስጥ ካህናት የሚለብሱት አለ አይደለም? የብርሃን ሞጣይት ሶስት፣ የብርሃን ዝናር፣ ዝናር ምንድን ነው? መታጠቂያ አራት፣ የብርሃን በሎት፣ በሎት ምንድን ነው? በትረ መንግስት አምስት፣ የብርሃን መነሳንስ፣ መነሳንስ ምንድን ነው? ንገሩኝ እንጂ። ኧረ እንደው እናንተ ልጆች በሉ ጮክ በሉ። ምን ትፈሩታላችሁ? ጭራ። ሰባተኛውና የመጨረሻው የብርሃን ጫማ። አይ እግዚአብሔር ለዛ ክብር ቢያበቃን እኮ እንዲህ ነው። ይህ ሁሉ የብርሃን ነው እና በእያንዳንዱ ዙፋን እንደዛ አለ። እነዚህ ሳለው እነዚህማ በቅዱስ ፊቅጦር ቃል ኪዳን የሚያምኑና በስሙ የሚዘክሩ ናቸው። ለነሱ ተብሎ የተዘጋጁ ዙፋን ነው። ደግሞ አይሞላ። የሚገርማችሁ የሚያምን እስካለ ድረስ ለአቡነ ሀብተ ማርያም ለቅድስት ክርስቶስ ሰምራ አሳይቷቸዋል። የሚያምን ይገኝ እንጂ በቅዱሳን ቃል ኪዳን የሚገባበት ርስት አይሞላም፣ ጨርሶ አይሞላም። በጣም ተደነቀ። አይ አሁን ቅዱስ ፊቅጦርን መሆን አያስመኝም አይደል? ወዴት ተገኝቶ እዚያቸው የሚገቡት መሆን ነው። ከዚያ ሌላ ስርዓት ደግሞ ያሳየዋል። አንድ ሰው ይሞትና በእግዚአብሔር ፊት በዙፋኑ ይቀርባል። መጀመሪያ ሚዛን ነው። ደህና ዋላችሁ። መጀመሪያ ምንድን ነው ንገሩኝ። አረ ቆይ ደግሞ እንዲያው ይሄን ደህና ዋላችሁ የሚለውን መቀለጃ አድርጋችሁታል አሉ። ውጭ እንደው ሰው ስታገኙ እንደ ቀልድ ደህና ዋላችሁ ትላላችሁ አሉ። ተው አትቀልዱ፣ እኔ እነግራችሁ። ኋላ ቀሉ ብሎ ብሎ እኔ ደረሰ እኮ ስራ ቦታ አንዱ መጥቶ ደህና ዋላችሁ ብሎኝ ሄደ። አንተ እንደ አለቃ ገብረሃና አለቃ ገብረሃና አህያ እየነዳ እየሄደ እኔን እኮ ይፈሩኛል፣ ምንም ጫፌን አይነኩኝም ብሎ ይላል። ተው ይሉታል። ከዛ አንድ ቀን መንገድ ላይ ያገኙት አህያ እየነዳ ደህና ዋላችሁ ብሎ እግዚአብሔር ይመስገን ብሎ ሄደ። ከዚያ መንገድ ላይ መንገድ ማን አገኘ? ገብረሃናን። ምን አሉ? ኧረ እሳቸው ይፈሩኝ የለ ምን ይሉኛል? ምንም ሰላምታ ብቻ። ሰላምታው እንዴት ያለ ነው? ደህና ዋላችሁ አሉኝ። ከማን ጋር ነበርክ? አህያ እየነዳው ብቻዬን። አህያው ጋር እንዳድርገው አይደል ደህና ዋላችሁ። እዚያ ያው ሊያቀምሳቸው ሲሄድ ምናቸው ሞኝ ነው። ሱሪያቸውን ውልቅ አድርገው ቁጭ ነው። ሱሪ ያወለቀ አይነካም፣ የሚጸዳዱ መስለው እና እዛ በኋላ ያለውን ታሪክ አልነግራችሁም፣ ያው ለጉባኤ አይሆንም። እና የዛን አይነት ነገር እና አንተ ደህና ዋላችሁ ምን ማለት እግዚአብሔር ይመስገን ምን ማለት ነው ስለው፣ ኧረ ምን ሰው ሁሉ ጉባኤ እኮ እንደዚህ ነው የሚል እያለ እና ምን ላድርግ ክፉ ነው። ደህና ዋላችሁ ጥሩ ነው አይደል? እግዚአብሔር ይመስገን። ሌላ ምን አለ? እግዚአብሔር እንዲመሰገን ነው። ደግሞ ይሄ እንዲህ የምለው ለምን እንደሆነ እንግዲህ የምታውቁ አትኖሩም፣ ግን መብርሃን ታውቃለች ለምን እንደምል እሷ ታውቋለች። ግድ የለም እንዲያው ትዝ ብሎኝ ነው። አሁን እኮ እዛ ስራ ቦታ እንደ ቀልድ ሲያደርገው አይቼ አይቀለድም፣ በዚህ በእግዚአብሔር ምስጋና አይቀለድም። ሞኝ በምን ይቀልዳል ይባላል። በማይቀለድ አይቀለድም። ለሁሉም አንዲት ነፍስ ሞታ በእግዚአብሔር ፊት፣ አንድ ሰው ሞቶ ነፍሱ በእግዚአብሔር ፊት ስትቀርብ መጀመሪያ የሚቀድም ምንድን ነው? ምንድን ነው? ይሄው በማን እጅ ላይ ያለ ሚዛን? በቅዱስ ሚካኤል። የማይዋሽ ብቸኛው ሚዛን እሱ አይደል? በምድር እኮ ሚዛን የለም፣ ሁሉ ውሸታም ነው። የእውነት ሚዛን የለም። ያቺ ሚዛን ላይ ስትቀመጥ ያቺ ነፍስ ጻድቅ የሆነች እንደሆነች ወደ ጽድቅ ታመዝናለች። ግድ የለም እሱ። ኃጢአት ከሆነች ግን ኃጢአቱ ያመዝናል። ያን ጊዜ ዝም ብላ ሲኦል አትጣልም። ባለቤት እንዳላት ይፈልጋል። ባለቤት መጀመሪያ እግዝእትነ ማርያም ትመጣለች፣ ከዚያ ቅዱስ ሚካኤል፣ ከዚያ ሁሉም በየተራቸው ቅዱሳን ሁሉ ይጎበኟታል። በረቂቅ አምላካዊ ግብር ያው በሰከንድ በማይክሮ ሰከንድ ሊፈጸም ይችላል። ተራ ጠብቆ ሲዞር የሚውል እንዳይመስልህ እንደ ምድራዊ አሰራር። ታዲያ ምክንያት ያገኙላት እንደሆነ ደስ ይላቸዋል። ትንሽ ቀዝቃዛ ውሃ ወይ ቁራሽ እንጀራ ያዩባት እንደሆነ ዘዚአየ እቺ ነፍሴ የኔ ናት ይላሉ። ካጡባት ግን ያዝናሉ። አጋንንት ተቀብለዋት መጀመሪያ መላእክት ገነትን አስጎብኝተው ለአጋንንት ይሰጧቸዋል፣ ይወስዷታል። ግን ንብረትነቷ የቅዱሳን ከሆነች ይሰግዳል ሄዶ ዘጸውዐ ስመከ ወዘገብረ ተዝካረከ እምህር ለከ ብለኸኛል እኮ፣ ስምህን የጠራ መታሰቢያ ያደረገ ቀዝቃዛ ያጠጣ እምራለሁ ብለኸኛል፣ ማር ጌታ ሆይ ይላል። አሳይ ይለዋል። በቀለመ ወርቅ የተጻፈውን ኪዳን ያሳያል። ለእኛ እንዲገባን ነው እንጂ በእውነት ረቂቅ አምላካዊ ግብር ስለሆነ እንደው ለእኛ በሚገባን መናገር ነው። ከዚያ በኋላ ጌታችን ብርያልን ጥሩት ይላል። ብርያል ይጠራል። ብርያል ሲባል እንግዲህ አንድ ሆላንዳዊ እግር ኳስ ተጫዋች ነው የሚመስላችሁ አይደለም? ብርያል ማለት ከአራቱ ሊቃነ አጋንንት አንዱ ነው። የሲኦል በረኛ እሱ ነው፣ ጠባቂ ብርያል ነው የሚባለው። ብሪያል ላውድሩፕ የሚባል ተጫዋች ነው ያውቃለሁ፣ የኔዘርላንድስ አይደል? መቼም በጋኔን ስም የሚጠራ ሰውም አለ። ኋላ እሱ ግን አይቀርብም፣ ከርቀት ነው። ቅዱስ ሚካኤል ይጠራዋል። ወስደህ ስጠው ይለዋል። ወስዶ ይሰጠዋል። አንድ ጊዜ የሲኦል በር በእግሩ ይለጋታል እንደ ኳስ። የሲኦልን ከመሰረቷ እስከ ጫፏ ድረስ ያለውን ስቃይ በጥቂት ደቂቃዎች አይታ ትወጣለች። ለምን ይመስላችኋል? እንደ ስራዋ የምትገባበትን ማየት ስላለባት። አንድ ጊዜ ይለጋታል፣ አይታው ትወጣለች። ያን ጊዜ ቅዱስ ሚካኤል ይቀበልና ወስዶ በሕይወቷ 3 ጊዜ ያጠምቃታል። ምክንያቱም ከሲኦል ስትወጣ የከረፋች ሆና ነው የምትወጣው። ከዚያ በኋላ ትሄድና ስግዲ ለመስቀል፣ ለመስቀል ስገጅ። እስከዛ ድረስ አጋንንት አሰብስበው ነው የሚጠብቁ። ምክንያቱም ይህን ሁሉ ኃጢአት ሰርታ እንዴት ገነት ትገባለች እያሉ ይከራከራሉ። መስቀል ላይ ስትሰግድ ሁሉ አፋቸው ይለጎማል። አጋንንት የመጨረሻ መለጎሚያቸው እሱ ነው። ለመስቀሉ ከሰገደች አንዲት ነፍስ ክስ የለም፣ ብር ብሎ ሲኦላቸውን የሚገቡት። አበቃ፣ ተከተተ። ከዚያ በኋላ ያ ቅድም ያልኳችሁን የብርሃን አክሊል፣ ካባ ላንቃው፣ ሞጣይቱ፣ ዝናሩ፣ በሎቱ፣ መነሳንሱ፣ ጫማው ይህ ሁሉ የብርሃን ተሰጥቷት መላእክት በፊት በኋላ በቀኝ በግራ እየዘመሩላት ያ ቅዱስ ታቅፎ ወስዶ እዚያ ዙፋን ያስቀምጣታል። እንዲህ ያለ ክብር ይገኛል። ይህ ሁሉ የሚሆን ግን ለሚያምን ብቻ ነው፣ ለሚያምን ነው። በእውነት ለዚህ ክብር ሁላችን የሚያድለን። የዚህ ነገር አበጋዙ ይሄ ራእይ የተገለጠበት ዋናው የቃል ኪዳን አበጋዝ ደግሞ ቅዱስ ፊቅጦር ነው። ቅዱስ ፊቅጦር ማለት ከተረገመ አባትና ከተባረከች እናት የተወለደ ነው። የተረገመ አባቱ ማለት ህርማኖስ ይባላል። በዘመነ ሰማዕታት 47 ሚሊዮን ክርስቲያኖችን ያስፈጀ ሰው አንዱ እሱ ነው። የዲዮቅልጥያኖስ አማካሪ ሆኖ እናቱ ብጽዕት ማርታ የተቀደሰች ሴት በመልካም ምግባር ያሳደገች ግን ልጅ አጥታ ስታዝን ትኖር ነበረ። ኋላ ሄዳ እመቤታችን ስዕለ አድኅኖ ቀረብ ብላ እመቤቴ ሆይ ለአንቺ የሚሆን ልጅ ስጭኝ ብላ ስትላት ስዕሏ ዘንበል አለችላት። ምንም አልተናገረቻትም፣ ግን ዘንበል አለችላት። ደስ አላት። ሄዳ ጸነሰች፣ ወለደች። ስሙን ማን አለችው? ፊቅጦር። ፊቅጦር ማለት ምን ማለት ነው? እግዚአብሔር ሐዘኔን አራቀልኝ፣ አንድም ከጽጌረዳ ይልቅ የጣፈጠ የተወደደ ማለት ነው። ወገኖች እስቲ ወንድ ልጅ ስትወልዱ ፊቅጦር በሉ። ለምን? ጌታችን ቅዱሳንን በተለይ ኢትዮጵያውያን ጻድቃን ገድላትን ስትመለከቱ ምን ይላቸዋል? በእናቴ ንጽሕና እንዳተምኩት እንደ ፊቅጦር አደርገዋለሁ ነው። መለኪያ ነው። በማን ንጽሕና? በእናቴ ንጽሕና እንዳተምኩት እንደ ፊቅጦር ነው። ኢትዮጵያ ውስጥ በጣም ተወዳጅ ነው። ልጅ ስትወልዱ እንደ ስለት ይሆንባችሁ ፊቅጦር በሉት። በጣም ደገኛ ስም ነው። በቅርብ ወንድ ከተወለደ ንገሩንማ። እዚህ ለነገሩ ወልድ ወልዶ አልቅቷል መሰል ብዙ ነፍሰ ጡር አለ ካላችሁ ትነግሩን አላችሁ። ፊቅጦር ነው የምንለው ወንድ ከሆነ። ሴት ከሆነች ደግሞ ክርስትና ስሟን ወለተ ፊቅጦር እንላለን። ችግር የለም። ክብሩ ብዙ ነው። ይሄ ቅዱስ ሕፃን ተወለደ፣ አደገ። ግን አባቱ ክፉ ሰው ነበርና በጎ የሚመራው አጣ። እናቱ ግን ትጸልይለታለች። የቤተ መንግስት ሰው ናት። አባቷ ፋሲለደስ ነው። ፋሲለደስ ማለት ሰማዕቱ ፋሲለደስ አይደለም፣ ስመ ሞክሲ ነው። ሌላ ፋሲለደስ ነው። ትጸልይለታለች። ታዲያ በልጅነቱ እመቤታችን ስዕለ አድኅኖ ፊት ቆማ እየጸለየች እመቤታችን ተወዶ ስለነበረ የወርቅ ልብስ አወረደችለት እና ቅዱስ ፊቅጦር በሕፃንነቱ ከሰማይ የወረደ የወርቅ ልብስ ነበር የሚለብስ። ታዲያ ዲዮቅልጥያኖስ ለገዛ ልጁ ልብሱን ሊያለብሰው ሲል መልአከ እግዚአብሔር ነጥቆ ይወስድበት ነበር። ኋላም ቅዱስ ፍቅጦር ሲያድግ ያ የወርቅ ልብስ አብሮት ያድግ ነበር። ቅዱስ ፍቅጦር ሰማዕትነት ከተቀበለ በኋላ ለጣዖት ሊወስዱት ሲሉ መልአከ እግዚአብሔር ነጥቆ ወስዶታል ያን ልብስ። ይሄ ቅዱስ አደገና 20 ዓመት ሲሆነው የሰራዊት አለቃ ሆኖ ተሾመ። ዲዮቅልጥያኖስ ያን የክፋት አዋጅ ሲያውጅ አብያተ ክርስቲያናት ይዘጉ፣ የጣዖት ቤት ይከፈት፣ ክርስቲያኖች ይገደሉ ብሎ አዋጅ ሲነገር ያን አዋጅ ያነበበው ማን ይመስላችኋል? ቅዱስ ፊቅጦር ነበር። ምክንያቱም መንገድ የሚመራው አጥቶ ነበር። አንብብ ተባለ፣ አነበበ። ካነበበው በኋላ ግን እያለቀሰ ሲሄድ ማን አገኘው? ቅዱስ ፋሲለደስ ሰማዕቱ። ልጄ ከዛሬ ጀምሮ እንዲህ አይነት አዋጅ እንዳታነብ ና ብሎ ከቤቱ አስተማረው። ከዚያች ቀን ጀምሮ ቅዱስ ፍቅጦር ስጋ አይበላም። ምን አይበላም? ተገደፈ ብሎ እንኳ አይበላም። ጾመኛ ነው። ቅጠላ ቅጠል ብቻ ነው የሚበላው። ወይን ጠጅ አይጠጣም። ውሃ ብቻ ነው የሚጠጣው። ድንግልናውን አላረከሰም። እንደ ገዳማውያን ኑሮ የሰራዊት አለቃ ሲሆን ኖረ። መልኩ በዛ ዘመን ጓደኛ ነበረው፣ ቅዱስ ገላውዲዮስ የሚባል ታላቁ መላእክትን የመሰለ የሚባለው ገላውዲዮስና ፍቅጦር ጓደኛሞች ናቸው። እንዲያውም አንድ ቀን ቆመው እየጸለዩ ጋኔን መጣ ሰው መስሎ፣ እናንተ እኔ ያዝንላችኋለሁ፣ ክርስቶስን በልባችሁ መኑት፣ በአፋችሁ ግን ካዱት ብሎ አላቸው። አንተ የጽድቅ ጠላት ዞር በል ብሎ አባረው ሰደውታል። የቅዱስ ፍቅጦር ትልቁ ስራው ምን መሰላችሁ? ጾም፣ ጸሎት፣ ስግደት አንድ ወገን፣ ሀገር ማስተዳደር በጦር ሰራዊትነት ሁለት፣ ጠላት ሲመጣ ሄዶ አንበርክኮ መምጣት ሶስት። አራተኛው መሰረታዊ ስራው ግን የታሰሩ ሰዎችን የታመሙ ሰዎችን ነዳያንን እየዞረ እግር ያጥባል፣ ቁስል ይጠግናል፣ ያጎርሳል። በዛ ዘመን በአንጾኪያ የድሆች አባት ማለት ቅዱስ ፍቅጦር ነበር። ግን ይሄ ሁሉ ሲሆን ገና የ20ና የ22 ዓመት ወጣት ነው። በአብዛኞቻችን እድሜ የሚገኝ ነው። ይሄን ያደርግ ነበረ። ታዲያ ወደ እስር ቤት ሲገባ ወታደሮቹ ጌታችን ፍቅጦር ንጉሠ ነገሥት ዲዮቅልጥያኖስ እኮ እነዚህ ክርስቲያኖችን አትንከባከቧቸው ብሏል ብሎ ሲሉት ሰይፉን ምዝዝ አድርጎ ያሳያቸዋል። መንገድ ልቀቅ። ምክንያቱም ኃይለኛ ነው። ልፍጃችሁ ካለ አንድ ቀንም አያሳድራቸው፣ ንጉሱንም አያሳድረው ከፈለገ ኃይለኛ ነው። እሺ ብሎ ይለቅለታል። ገብቶ የሰማዕታቱን ቁስላቸውን አጥቦ አድርቆ አጉርሷቸው ተመርቆ ነው የሚወጣ። ታዲያ ግን የሰማዕታት ምርቃታቸው እኛን ወደውም ያው በዛ ዘመን ተወዳጅ ነው። ዛሬ ግን አይወደውም። ምርቃታቸው ምንድን ነው? ለሰማዕትነት ያብቃህ ነው። እስቲ ልታዘባችሁ፣ ለሰማዕትነት ያብቃችሁ። ውሸት ናት። እስቲ እንደ ቃላችን ያደርግልን። ሰማዕትነት ብቻ አንገት መቆረጥ አይደለም እኮ ብዙ ሰማዕትነት አለ። እንዲህ ያደርግ ነበረ። ኋላ አንድ ቀን ፈተና መጣበት። ቆዝሞስና ድሚያኖስ የሚባሉ ሁለት ሰማዕታት አሉ። አንቲቆስ፣ አብራኒዎስ፣ ዮንዲኖስ የሚባሉ ሶስት ወንድሞች አላቸው። አምስቱን ዘቅዝቀው ሰቀሏቸው። ደማቸው ባፍ ባፍንጫቸው ይፈሳል። እናታቸው መጣ። ልጆቼ፣ ቴዎዳዳ ትባላለች፣ ቅድስት ቴዎዳዳ፣ ጽኑ፣ በክርስቶስ ስም ታገሱ፣ ሰማዕትነት ተቀበሉ፣ ያሳደግኳችሁ ለዚህ ነው ብላ ዞር ብላ ንጉሱንና ጣዖቱን ረገመች። እቺ ሽማግሌ እንዴት ብትደፍረኝ ነው ብሎ ተነስቶ አንገቷን በሰይፍ መታት። አንገቷ ከደረቷ ተለይቶ መሬት ላይ ወደቀች። ፀሐይ ነበረ እና ፀሐዩ አካሏን ሲለበልበው ቆዝሞስ ተመለከተ። ልጇ አለቀሰ። ከሱ መከራ ይልቅ የእናቱ አካል። እንግዲህ በሙሉ የአንጾኪያ ሰው ተሰብስቦ ያል ሜዳ ላይ ነው። ቲያጥሮን ይባላል። እንግዲህ ሰማዕታቱ መከራ የሚቀበሉበት ነው። ከእናንተ መካከል ለዚች ሽማግሌ ለዚች አረጋዊት ሴት ምሕረት ያለው አንድ ሰው የለም? አንዲት ምሕረት፣ ትንሽ ምሕረት ያለችው አፈር ልብስ የሚያረጋት ሌላ ነገር እኮ አለም የተመኘ አፈር አልብሶልኝ ነው። ማን ይድፈር? ኋላ ሌላ ቦታ ውሎ መጥቶ ማን ያህል ቅዱስ ፍቅጦር ምንድን ነው ሲል እንደዚህ ሆኖ ሰይፉን እንደታጠቀ ሰተት ብሎ ገባ። ማን ነው ወንድ የሚቀርበው? ስጋዋን ተሸክሞ በድርብ በፍታ ወስዶ አክብሮ ገንዞ ቀበራት። በዚህ ቂም ተያዘበት። ኋላ የገዛ አባቱ ህርማኖስ ከሰሰው። የገዛ ልጁ እንዲገደል ዲዮቅልጥያኖስን መከረው። ከዚያ በኋላ ወደ ከተማ አስመጥተው ዲዮቅልጥያኖስ መከረው፣ አልሰማህም አለው። መጨረሻ ላይ መታጠቂያውን፣ ሁለት መታጠቂያ ነው የነበረው። አንዷ መታጠቂያ በውስጥ የነበረች የድሮ ናት። አንዷ ግን ዲዮቅልጥያኖስ የሰጠው ነው። እሷን ፈትቶ ወረወረለት። ከዚህ በኋላ የክርስቶስ አገልጋይ እንጂ አንተ አይደለሁም አለው። የተፈረደበት ፍርድ በአፉ ልጓም ለጎሙበት ቅዱስ ፋሲለደስና ቅዱስ ፍቅጦር። ለዚያ ነው ወዘገላውዲዮስ ርግዘተ ዘፍቅጦር ወዘፋሲለዶስ ከመ እንተ ፈረስ ተለጉሞተ የሚባለው ለዛ ነው። ቅዱስ ፋሲለደስና ቅዱስ ፍቅጦር ከሶሪያ ላይ የጥንቱ ሶሪያ የአሁኑ ቱርክ ጀምረው እስከ ግብፅ ድረስ አፋቸው እንደ ፈረስ ተለጉሞ ነው የወረዱት። ተለጉሞ ሊወርድ ሲል ለጓሚዎችን አንዴ ክፈቱ አለ። ቅድስት ማርታ እያለቀሰች ልጄ ሆይ ወዴት ነው ትተኝ የምትሄድ? እናቴ ከአንቺ ጋር በሰማይ እንገናኝ፣ አደራ ምልሽ ግን እስረኞችንና ነዳያንን አደራ እንዳታሰርቢብኝ ብሏት አፉ እንደተለጎመ ግብፅ ወረደ። ከዚያ በኋላ ያየው መከራ ምኑ ይነገራል? በእሳት የሚያሰቃዩት ቀን አለ። አካሉ ተልጦ ቀልጦ እስኪጠፋ ድረስ እግዚአብሔር ያስነሳዋል። አጽቃጽቆን የሚቆርጡበት ጊዜ አለ። የደም ስሮችን የሚመዙበት ጊዜ አለ። ቆዳውን የሚገፉበት ጊዜ አለ። ጦር በጎኑ የሚከቱበት ጊዜ አለ። ምን ያላሰቃዩት ስቃይ አለ። ይህን ሁሉ በክርስቶስ ስም በክርስቶስ ፍቅር ታገሰ፣ ቻለ። አንድ ጊዜ ግን በረሃብ ይሙት ብሎት አንድ በረሃ ላይ ወሰዱና ምሰሶ ላይ አስረው ተውት። እዚያ ምሰሶ ላይ ታስሮ እያለ ምን ያደርጋል? የእጅ ሙያ መጥረብ ይችላልና ያችን እየጠረበ፣ እኔ እኮ ይገርመኛል፣ ቂጣ አምጡልኝ ለራቴ የተረፈው ለነዳያን ስጡልኝ እያለ ለነዳያን ያስመጸውት ነበር። እና አንድ ቀን እንግዳ መጣበት እና እንግዳ መጥቶበት የሚያቀርበው ጠፋ። ኋላ እንግዳው ትክ ብሎ አየውና አንተ አለው፣ አቤት፣ ይህን ያክል ክብር ያለ በምድርም በሰማይም ክብር ያለ ሰው ነህ፣ ግን አንድ ነገር እየተመለከትኩ ነው። ይህን ሁሉ ስቃይ ስትሰቃይ ከወገብ ላይ የወርቅ መታጠቂያ ያለሁኝ ምን ልታረገው ነው? በውኑ ወርቅ ትወዳለህን? አለው። ኧረ ጌታዬ፣ ኧረ እኔ ወርቅ አልወድም፣ ነገር ግን የጌታዬ ፍቅሩ መገለጫ ስለሆነች ነው። በል ታገሰኝ ብሎ ከወርቁ ፍርቅጥ አድርጎ ወስዶ ምግብ ገዝቶ አመጣለት። ግን የሚገርማቸው ይህን ሁሉ የሚያነጋግረው እንግዳ ተራ እንግዳ አልነበረም። ሰማይ ምድሩን የፈጠረ መድኃኔ ዓለም ኢየሱስ ክርስቶስ ነበረ። ያችንም የወርቅ የወገብ መታጠቂያውን እየመጸወተ ጨርሷታል። እንዲህ ሲሰቃይ ቆይቶ መጨረሻ ላይ ሰማዕትነትን ተቀብሎ በዚች ቀን ሚያዝያ 27 ቀን ለክብር በቅቷል። ታላቁ ሰማዕት ቅዱስ ፊቅጦር። ታዲያ ከቅዱስ ፊቅጦር ጋር ተያይዞ በጣም ብዙ የሚተረኩ ነገሮች አሉ። ከእነዚህ መካከል አንደኛው በገድለ ቅዱስ ፊቅጦር ላይ የሚገኘው አምጥቼ ላነብላችሁ ነበረ ገድሉን፣ ግን ሰዓት ይመሻል፣ ምንም ቤቴ ሩቅ ባይሆንም እንኳ ስለ መጪው ዘመን የሚናገር ነገር አለ አይደል? ምንም አልልም። እንደ ልማዳችሁ ደግሞ ትሰቀላለህ ምናምን እንዳታስበሉኝ ብዬ ነው። መቼም ዕዳ ገብተናል ስንና ምንድን ነው የሚባል? ለዚያ እኮ ነው አባቶቻችን እናውቃለን ብንናገር እናልቃለን አሉ። ኧረ ትንቢቱን ሲናገሩ እንደው ጭፍራ ልከው እንዳያስደበድቡን ነው እንጂ ትንቢቱ ሳልጎዳም ነበረ። እንደ ትንቢቱማ ቢሆን አልቀን ነበር አይደል? እንደ ትንቢት ተናጋሪው ብዛት። አይ ምን ልላችሁ መሰላችሁ፣ እንዲህ አይነት ትንቢቶች ስለ መጻኢው የኢትዮጵያ ዘመን ትንቢት የተነገሩባቸውን ቦታዎች ልንገራችሁ። አንደኛ ገድለ ቅዱስ ፍቅጦር፣ ሁለተኛ ገድለ አባ ሲኖዳ፣ ሶስተኛ ፍካሬ ኢየሱስ፣ አራተኛ ራእየ ሳቤላ፣ አምስተኛ ድርሳነ ዑራኤል። እኔም ማውቃቸው አምስቱ መጻሕፍት እነዚህ ናቸው። ስድስተኛውን ግን አልነግራችሁም፣ በብራና ያለ መጽሐፍ ነው። ስድስተኛውን መናገር አያስፈልግም። ብነግራችሁም አታገኙትም መጽሐፉን በተአምር ማንም አያገኘውም። ምስጢር ነው። እስኪ ልጋብዛችሁ ገድለ ቅዱስ ፍቅጦር ላይ ያለውን ራእየ ሲኖዳም ትርጓሜ ላይም ያለውን እስኪ አንብቡት። ምንድን ነው የሚል? ሶስት ነገር አነጻጽሮልኝ። አንደኛ የመጽሐፍ ቅዱስን አስተምህሮ፣ ሁለተኛ ገድላቱ ላይ የተጻፈውና ዛሬ የሚባለው አንድ አይነት ነው ወይ ይላል ወይ? ቅዱስ ፍቅጦር በራእይ ተገልጦ ለእናታችን ለቅድስት ማርታ ለእናቱ ስለ ኢትዮጵያ ሲነግራት ስለ ኢትዮጵያ ብቻ አይደለም የነገራት፣ ስለ ግብፅ ምን የነገራት፣ አንደኛ ለምንድን ነው ገንጥለን ስለ ኢትዮጵያ ብቻ የምናደርገው? ይላል ስለ ኢትዮጵያ ብቻ ያ ሁሉ የተጻፈው መጽሐፍ ይላል። ለነገሩ ብዙ ሰው አላነ። ለዛ እኮ ነው ዝም ብላችሁ ያገኛችሁትን የምትከተሉ። እንትና በዚህ እንደዚህ አለ መከተል ነው። እንትና እንደዚህ በዚህ አለ መከተል ነው። እባካችሁ በራእይ አትመሩ፣ በህልም አትመሩ፣ በቅዠት አትመሩ። አሁንም ቢሆን ስሜን ሲያጠፉት እንደሚውሉ አውቃለሁኝ። እኔ ችግር የለውም። እኔ ችግሬ እኔ አይደለሁም። ችግሩ ዮርዳኖስ አይደለም። አንድ ተራ ሰው ነኝ እኮ እኔ በሞት ብጠፋ አይደለም ከቤተ ክርስቲያን አንጻር ከእናንተ አንጻር እኮ ኢምንት ነኝ እኔ። ጉዳዩ የዮርዳኖስ ጉዳይ አይደለም። በዮርዳኖስና በገሌ መካከል ያለ ጠብ አይደለም። እኔ አላውቃቸውም። ግን እባካችሁ ይሄን ያነሳሁት ለምንድን ነው? ገድለ ቅዱስ ፊቅጦር ላይ ያለው ሰዎች የሚተርኩት ሌላ፣ ገድለ ቅዱስ ፊቅጦር የሚለው ሌላ። እኔ ዝርዝር ውስጥ መግባት አልፈልግም እንጂ አምጥቼ ስራዬ ብዬ አንድ ቀን አስተምርበታለሁ። ቃል በቃል የተባለውን ነገር ምን ምን እንደሚል። ዛሬ እየተተረከ ያለው ነገር ግን ሌላ ነው፣ ሌላ ነው። ስለዚህ አሁንም ልላችሁ የምፈልገው ነገር እባካችሁ እባካችሁ፣ የእኔ ቃል አይደለም፣ እባካችሁ ሰው አትከተሉ፣ ቡድን አትከተሉ፣ ራዕይ አትከተሉ፣ ህልም አትከተሉ። እንኳን ሌላ ቀርቶ መልእክትም አትከተሉ። መልእክት ከሚያመጡ ሰዎች አንዱ እንደሆንኩ አውቃለሁኝ። ግን የምናመጣው መልእክት አንድና አንድ ብቻ ነው። ከዚህ ውጭ ሌላ ምን መልእክት አምጥተን እናውቃለን? ንስሐ ግቡ አይደል? እንዴት ዋላችሁ? ምንድን ነው መልእክቱ? ንስሐ ግቡ ነው። ሌላ መልእክት የለም። መርከብ ተዘጋጅቶልሃል፣ ተመዝገብ፣ ትረፍ ምናምን አይደለም። እዚህ ገዳም ብትሄድ አትሞኙ። መከራው ሲመጣ መሸሸጊያ ተብሎ በግልጥ እነግራቸዋለሁ። ቅዱስ ያሬድ ነው አይደል? አንዱ መሸሸጊያ የተባለ ሂዳችሁ ቅዱስ ያሬድ መትረፍ አትችሉም። ምክንያቱም የምትተርፈው ቅዱስ ያሬድ ገዳም በመሄድ አይደለም። የተዘጋው ዋሻ ከተከፈተልህ ብቻ ነው። የተዘጋው ዋሻ ደግሞ ከተመረጡት በቀር ለማንም አይከፈትም። የሚገርማቸው አሁንም ክፍት ነው። ደህና ዋላችሁ። አሁንም ክፍት ነው። ለማን? አይናቸው ለሚያየው ክፍት ነው። ሁለት ወንድማማቾች አልነገራችሁም? ሄደው አንዱ ዝግ ነው፣ አለት ነው የሚታየው፣ አንዱ በር ነው፣ ሰተት ብሎ ገባ። ሁለተኛው ሲሄድ ግን አለቱ ገጭቶ ነው የመለሰው። አሁንም የገቡ አሉ። ዛሬ አለ መግባት የተጀመረ በጣም ቆይቷል። በጣም ብዙ አስርተ ዓመታት አልፈዋል። አይምሰል ወንድሜ፣ አንተ ባሰብከው መንገድ ስለተመዘገብክ አትተርፍም። ይልቅስ በሕይወት መዝገብ ከተጻፉት መካከል ለመሆን ጥረት አድርግ። በሕይወት መዝገብ የምትጻፈው ደግሞ በቀናች ሃይማኖት ኖረ ንስሐ ስትገባ ነው። ከዛ ውጭ ያለህበት ቦታ የምትከተለው ሰው ወሳኝ አይደለም። አሜሪካን ሆነ እግዚአብሔር በኪነ ጥበቡ ይሰውርሃል። ገዳም ውስጥን አትተርፍም። ያሬድ ስለተቀመጥክ፣ ዋልድባ ስለተቀመጥክ አትተርፍም። በቦታ አይደለም። የጌታ መቃብር ያለበት ቦታ ላይ ዛሬ መናፍቃን ነው የሚኖሩት። ከጌታ መቃብር ይከበራል። ከያሬድ ገዳምና ከጌታ መቃብር ማን ይከብራል? የጌታ መቃብር። የጌታ መቃብር ላይ ያሉ ሰዎች ይተርፋሉ? አይተርፉ። እምነት የላቸውም። መናፍቃን ናቸው ብዙዎቹ። የእኛን አባቶች ማለት አይደለም፣ የእኛን ዴር ሱልጣን ላይ ያሉትን አይደለም፣ ሌሎቹን ማለት ነው። እና ነገሩን ስጋ አታድርጉት። እንትና በራእይ እንደዚያ፣ እኛ ራእይ ያስፈልገናል እንዴ? እኔ በነገራችሁ ላይ መጽሐፍ ኢትበሉ ለጌሰም ለነገ አትበሉ ያለው እኮ በጣም ብዙ ሀተት አለው። እንተወው እንጂ እውነት እንነጋገር ከተባለ እኛ ራእይ ያስፈልገናል። እንዴት ዋላችሁ? ምሪት ያስፈልገናል። ለእኛ ያልተጻፈልን ነገር አለ? እኔ የሚገርም ይሄ ትውልድ ራእይ የሚከተል ከመጽሐፍ ቅዱስ ስንቱን አንብበው ነው? ከገድላት፣ ከድርሳናት፣ ከታምራት ስንቱን አንብበሃል? ስንቱን አንብበሻል? እኔ በነገራችሁ ላይ በቀደም ይሄ እኔን ትሞታለህ ምናምን የሚለውን ቡድን link እስኪላኩልኝ ብዬ ድጋሚ ገብቼ 100 ምናምን ሺህ ገብቷል። የአንዱ group ኣቸውን ተመለከትኩትና አባላቱን እዛ የ group ኡ አባላት ስትመለከቱ ማት ሰባኪ አለ፣ ያውም የማትገምቷቸው። ስም ዝርዝሩን አውጥቼዋለሁ። ምንም ላረጋቸው አይደለም። ግን እነዚህ ሰባኪያን እዛ ቡድን ውስጥ ምን ሊያደርጉ እንደገቡም እግዚአብሔር ይወቅላቸው። በእርግጥ ለመልካም ስራም ይሆናል። አንዳንዴ አንዳንድ group ውስጥ ለምሳሌ እስላሞች የሚረቡሽበት group ውስጥ ገብተን እናውቃለን። ስም ቀይረን ጉዳቸውን አውጥቶ መልስ ለመስጠት ማለት ነው። ለዛ ሊሆን ይችላል። ግን አስቸጋሪ ነው። የማትጠብቁት ሰው ሁሉ የሚገርማቸው እዛ group ውስጥ እስላሞች ሁሉ አሉ። ለምን እንደገቡ አላወቅኩም። ዋናው ትልቁ ነገር ምን መሰላችሁ? እኔ የፈለጉትን ይበሉን የምሰጠው መልስ የለኝም። አሁንም ብዙ እያሉ እንደሆነ እየሰማሁ ነው። ምንም የምሰጠው መልስ የለኝም። እኔ ምንም ግን አላስችለኝ እያለ ነው። ስለ ራሴ አይደለም፣ ስለ ቤተ ክርስቲያን ነው፣ ስለ ሀገር ነው። በዛ ላይ ጨርሻ አልነግራችሁም፣ አንድ ቀን እነግራችኋለሁ።
ይሄ ቴሌግራም ምናምን የሚያደርጉት ልጆች እነሱ ተዋቸው፣ መልእክት ተቀባይ ናቸው። ዋኖቹ ከጀርባ ያሉት ሰዎች ግን ምን ያክል ለቤተ ክርስቲያን ደመኛዋ እንደሆኑ ብታውቁ ታዝናላችሁ። ትናንት ኮርስ የጀመሩላችሁ የኔታ እሳቸው ከሚያውቁት ምስጢር እንኳን አንድ አስረኛውን ብታውቁ ጨርቃችሁን ነው የምጥሉ። የኔ ልተው ምን እንደሚሰራ በእያንዳንዱ ገዳም ምን እየተሰራ እንደሆነ ኔትወርኩ እስከምን ድረስ እንደሚሄድ እቺ ሰሞኑን የታሰረችው ሴት ኔትወርኳ እስከምን እንደሆነ እነዛ ኤልያስ ምናምን የሚሉ ሰዎች ኔትወርካቸው እስከምን እንደሆነ እነዚህ ሰዎች እባካችሁ ራሳችሁን ለጥፋት አታዘጋጁ። የመርከብ ስዕል እየሳላችሁ ምናምን፣ አዎ ቤተክርስቲያን መርከብ ናት። አካሄዱ ግን እንደዚህ አይደለም። በቃ ሰውን አባቶች ባስቀምጡት መንገድ ብታስቀምጡት ምን አለበት? ሰውን በእውነቱ መንገድ ብቻ ብንመራው ምን አለበት? ትክክለኛዋን ኦርቶዶክሳዊ ተዋሕዶ እምነት ውስጥ ሆኖ ሰማዕትነት እንዲቀበል ብናዘጋጀው ምን አለ? ስለ መትረፍ ከምናስተምረው፣ ሰውን ስለ መሹለክ ስለ ማምለጥ ከምናስተምረው፣ ስለ ጽናት ብናስተምረው ምን አለ? የሚተርፉት እኮ እግዚአብሔር ስማቸውን የጻፋቸው ናቸው። አንተ የመዘገብከው አይደለም የሚተርፍ እንዴ? እንዴት ብትደነቁር ነው አንተ መዝግበህ የሆነ መዝገብ አውጥተህ መዝግበህ ዝርዝር አውጥተህ በአንተ መዝገብ የሚተርፍልህ? እንደዚህ አይደለም። ተው፣ እንደዚህ አይደለም። እኔ ያው ብዬ ብዬ ጮኬ ጮኬ አንድ ቀን መሞት አይቀርም። ያኔ ስሞት ደግሞ ይኸው ትንቢቱ ደረሰበት ነው የሚሉ፣ ችግር የለውም የፈለጉትን ይበሉ። ዋናው ንስሐ ገብቼ ልሞት እንጂ የፈለጉትን ቢሉኝ አይጨንቀኝም። ደርቄ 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 ጮኬ ጮኬ አባቶቼን ጩኸት ነው የምጮኸው። የኔ ጩኸት አይደለም፣ እኔ የአባቶቼ ጩኸት ነው፣ የመምህራን ጩኸት ነው፣ የአበው ጩኸት ነው። የማንን ጩኸት እንደምጮህ አባቶቼ ያውቃሉ። ስለ ግሌ ጉዳይ አይደለም። ለእኔማ መድኃኔዓለም ብችል በዚሁ ዓለም ባልችል ደግሞ እንግዲህ ሌላውንም ማርፍበትን መንገድ እንዲሰጠኝ ነው የምፈልገው። መቆም አቅቶኝ እንኳ በመቋሚያ ቁሜ እያያችሁ ሌላ ነገር ያምረዋል ብላችሁ ካሰባችሁ የዋህነት ነው። ስለ ራሴ ምንም ላወራችሁ ፈልጌ አይደለም። ከኃጢአቴ በቀር ሌላ ምንም መሰክረው ነገር የለኝም ስለ ራሴ። ግን እንዲህ እስከምሆን ድረስ የምጮኸው ግን ስለ ራሴ እንዳልሆነ እወቁ። የሚገባው ይግባው፣ የማይገባው እንግዲህ ውርድ ከራሴ ነው። እግዚአብሔር አምላካችን የታላቁን ሰማዕት የቅዱስ ፍቅጦርን በረከት የእመቤታችን ጣዕመ ፍቅሯን ያሳድርብን፣ በኃይለ መስቀሉ ይጠብቀን፣ ብርሃነ ትንሣኤውን ይግለጽልን። ዝክሩ የአባታችን የቅዱስ ፍቅጦር ነው። ማህበራችንን የዘከረ እሱን አጠቃቅኑት፣ እያጠቃቀናችሁት አንዲት አጭር ወረብ ወርበን እንጨርሳለን ማለት ነው። ምናልባት ዛሬ መድኃኒታችን ወርሃዊ የስቅለት መታሰቢያ በዓል ነው። ብዙ አሉ ስለ መድኃኒታችን። ምናልባት ምርጫውን ለእናንተ ልስጥ መሰለኝ። ልጆች ውሰዱና ተቃቅኑ፣ አፍጥኑት። በእናንተ ምርጫ በቀራንዮ ስቁል በለኒ መሐርኩከ። እሺ፣ አንድ ጊዜ ብቻ ነው የምንዘምረው። የምታጠቃቅኑ ልጆች ትንሽ ፈጠን አድርጉት። በስላሴ ወላዲተ አምላክ እግዝእትነ ማርያም እግዚአብሔር ባከበራቸው ቅዱሳን ስም በጋራ እንዘምራለን።
መድኃኔ
ዓለም ክርስቶስ በቀራንዮ ስቁል መድኃኔ ዓለም ክርስቶስ በቀራንዮ ስቁል በለኒ መሐርኩከ። በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል በለኒ መሐርኩከ። በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። ዘአቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት አሜን። እግዚአብሔር አምላካችን ሀገራችንን ቤተክርስቲያንን በሰላም እንዲጠብቅልን፣ መዋዕለ ዘመኑን በሰላም በምሕረት እንዲያስፈጽመን፣ ፍጻሜያችን እንዲያሳምርልን፣ ግፉዓንን፣ እሱራንን፣ መከረኞችን፣ በሕመም በጭንቅ ያሉትን ሁሉ እንዲያስብልን፣ የሞቱ ወገኖቻችን ነፍሳቸውን እንዲያጸድቅልን፣ ለጸሎት ስትቆሙ አስቡን የሚሉንን ሁሉ እግዚአብሔር አምላካችን እንዲያስብልን፣ ሐመረ ማርያምን በቀናች ሃይማኖት እንዲያጸናልን፣ የሰላም አምላክ ሰላም እንዳዋለን የእመቤታችን ጣዕሟን የማር ፍቅጦር በረከቱን አሳድሮ በኃይለ መስቀሉ ጠብቆ ሰላም እንዲያሳድረን። አቡነ ዘበሰማያት እንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።
ዘከመ ልብከ ወይፈጽም